ሂፍዝ ሳሐፍዝ ጊዜ ትምህርት እየተማርኩ ነበር። ትምህርት ቤት እሄዳለሁ። የሚገርማችሁ ጊዜውን በጣም እጠቀምበት ነበረ። ከጠዋት እንማራለን፣ ከሰዓት ነው የምንቀራው። ከጠዋት ትምህርት ቤት እሄዳለሁኝ። ሱብሒን ከአዛን ከተባለ በኋላ ያኔ ሰግደን ሰግዳለን ምናምን። ከሱብሒ በኋላ እስከ ቁርስ ድረስ፣ ከሱብሒ በኋላ እስከ ቁርስ ድረስ ባለው ሰዓት ሂፍዝ እቀራበታለሁኝ። ቁርስ በላና ወደ ትምህርት ቤት እሄዳለሁኝ። ከትምህርት ቤት ስመለስ ቀጥታ ቁርአን፣ በቃ ቁርአን ቢናፍቀኝ በጣም ይናፍቀኛል። መጥቼ እስኪይዘው እና ቁርአንን እስኪቀራ ድረስ እንዳዲስ ሆኖ የሚታየኝ ቃል ነው በቃ ቁርአን የዛኔ ማለት ነው። ጠዋት አይቼው አይሰለችም ከሰዓት።
ያኔ ስንት ዓመት ነበር? ሁሱ በመሀል አንድ ጥያቄ።
ና
ስንት ዓመት ነበር ያኔ ተቅሪበን?
ገና የዛኔ በትምህርት 12ኛ፣ ይቅርታ፣ ስድስተኛ ክፍል ነበርኩኝ። እድሜ ገና 12 አካባቢ ነበር። 12 13 ላይ ነው። 12 ዓመት አካባቢ ነበር እና ያንን ከዙሁር በኋላ እቀራለሁኝ እስከ ማታ ድረስ ምናምን እንደዚህ።
እንደዚህ ነው መሰለኝ አይደል? ያኔ 14 ትመስላለህ እዚህ ጋር።
አረ ከዚህ ሁሉ በታች ነች። እቺ የሆነች ፎቶ አለች፣ ትንሽ የፎቶ የ post ኳት ያቺ ነበረች። እንዳውም ያቺ ራሱ ወደ ሳዑዲ ሊሄድ ስል የተነሳኋት ፎቶ ነች።
Okay ማሻአላህ። Okay ቀጥል አብሽር።
እና ዋና ቁም ነገር የዛኔ በዚህ ሁኔታ ነበር። እና አንዳንድ ሰው ምን ይላል፣ እኔ ስራ ላይ ነኝና አላፍዝም አልችልም አትበሉ ለማለት ፈልጌ ነው ይሄን ያነሳሁላችሁ። ትምህርት ከጎን እየተማርን መሆኑን እና የትኛውም መስክ ላይ ሆኖ ሂፍዝን አይከለክልም። ስራም ላይ ብትሆን ትምህርትም ላይ ብትሆን ከጊዜ ብቻ የተወሰነች ጊዜ አድርግና ለቁርአን መድብለት። ገብታችኋል አይደለ? እና በዚያ መልኩ ማፈዝ ትችላላችሁ። የሚገርማችሁ የእረፍት ጊዜ ለመጠቀም ቁርአን ይዤ እሄድ ነበር ትምህርት ቤት። ልክ የእረፍት ያቺ 15 ደቂቃ በምትሰጥ ጊዜ ትምህርት ቤት ያችን እጠቀምባት ነበር። ትንሽ የቁርአን ይዤ እሄድና ጓደኞቼ ለመጫወት ምናምን ሲጠቀሙባት ያችን የእረፍት እኔ ከትምህርት ቤቱ በታች የሆነ ባህር ዛፍ አለ፣ እዚያ ሄጄ እቀራባት ነበር። መንገድ ላይ ስሄድ ሁሉም እቀራበት ጊዜ ነበር። መንገድ ላይ የሄድኩኝ ቁርአን ይዤ ያዝ አድርጌ ጓደኛ ምን ያደርጋል ቁርአን ጓደኛ አድርጌ ከያዝኩኝ የሚል ሀሳብ የሆነ ያንን ቁርአን ይዤ ሱቢሃ ያፈዝኩትን መንገድ ላይ እየቀራሁት እሄዳለሁ። ገብታችኋል? እና በዚህ ሁኔታ ነበር ቁርአን መጀመሪያ እንትን ካልኩኝ በኋላ ከዚያ በኋላ እንደገና ወደ ሐዲስ እውቀት ሄድን። መጀመሪያ ተፍሲር ነው ያቀሩን ሸኻችን ሸኽ አብዱልቃድር። ከተፍሲር ጋር የአቂዳ ኪታቦችን ያስቀሩናል። ልክ እንዲሁ የፍቅህ ያስቀሩናል፣ ሐዲስን ያስቀሩናል። እና ሸኻችን ሸኽ አብዱልቃድር ይሄን ሁሉ እንትን ብለውናል። አላህ ጀዛቸውን ይክፈላቸው። እና የመጀመሪያው ከሐዲስ እውቀትና ከሂፍዝ እውቀት የሂፍዝ ነው ያስቀደምኩት። ሂፍዝ እርሳቸው ላይ ከቀራኝ በኋላ አልሐምዱሊላህ በሐፍስ ዐን ዓሲም በቁርአን ኢጃዛ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ ሰነድ ያለው የኢጃዛ ቅርአት አለኝ። ለአላህ ምስጋና ይገባው። ለነቢያችን ሰለላሁ ዐለይሂ ወሰለም 36ኛ ነኝ። እኔ የቀራሁበት ሸህ እያለ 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 36ኛ ላይ አለሁኝ እና ለአላህ ምስጋና ይገባው። ሁሉንም ቀላል ነው፣ ይደረስበታል በአላህ ፍቃድ። ነገ የውመል ቂያማ ከነቢ ሰለላሁ ዐለይሂ ወሰለም ጋር ያድርገን።
አሚን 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 ኢንሻአላህ። Okay ሙሳ አለ። Okay እና እኔ ደግሞ እንግዲህ በመሀል የምጠይቅ የምፈልገው አሁን ለጊዜው የምትኖረው ኢማራት ነው አይደል? እና ኢማራትስ ከመጣ ምን ያህል ጊዜ አርግተሃል? ኢማራት ላይስ ምንድን ነው እዛ አሁን حاليا ስራህ ምንድን ነው የምትሰራው? ወይ ምን እያረክ ነው፣ እየተማርክ ነው የሚለውን እሱንም ግልጽ ብታደርግልን ደስ ይለኛል።
ኢማራት ከመጣሁኝ 4 ዓመት ምናምን አካባቢ እየሆነኝ ነው። አዎ፣ 4 ዓመት 5 ዓመት አካባቢ እየሆነ ነው። እዚህ ስራ እየሰራው ነው ልበል፣ እንደዛ አይነት ስራ እየሰራው ነው።
Okay ማሻአላህ፣ አላህ ይጠብቅህ። ሙሳ አዩብ አለ ወይኔ ልጠይቅ? Okay mute።
ጠይቅ። የተወሰኑ ጥያቄዎች ተደራራቢ ስለሆኑ ነው ዝም የምለውና ጠይቅ ሙሴ፣ አንተ ሙብዬ።
Okay፣ ችግር የለውም። እና በርካታ ሰዎች እንግዲህ ያው የጠየቁት የነበረው የጠየቃችሁ ጥያቄ እንዴት ነው በቀላሉ እንደዚህ ሕፍዝ ማድረግ የሚችለው? ብዙ ነገሮችን እንዴት ነው በጭንቅላቱ የሚይዘው እያሉ ነበር። እና ለእኛስ እንደው እንዳንተ ነገሮችን ወዲያው ለመያዝ ምን ትመክረናለህ ብሎ የጠየቁ፣ በምን አይነት መንገድ እንቅራ፣ ለእኛ የምትሰጠን tip አለ ብሎ የሚጠይቁ እህቶቻችን አለ። ማለት እንዳንተ ትንሽ የሕፍዝም የመያዝም ችሎታ እንዲኖረን ብለው በርካታ እህቶች ጠይቀዋል።
እሺ፣ የመጀመሪያው ትኩረት ማድረግ ነው ለእውቀት። ትኩረት ይፈልጋል እውቀት። እንደዚህ ስልቹ ሰው፣ ሰነፍ ሰው አይፈልግም። ጽናት ያለው ሰው ይፈልጋል። ፈታኝ ነገር ማለት እዚህ ዓለም ላይ እውቀት ነው። እና በተለይ የሂፍዝ እንትን የምትፈልጉ ሰዎች ካላችሁ ሂፍዝን ማሐፈዙ ቀላል ነው። በጭንቅላት ውስጥ ግን ይዞ ሙራጃ እንዲኖረው ሰውየው ማድረግ እሱ ነው ከባዱ። የሐፈዙ ሰዎች ብዙ ናቸው። ቁርአንን በጭንቅላታቸው አጽንተው የያዙ ሰዎች ግን በጣም ውስኖች ናቸው። ገብታችኋል? ምናልባት ከአንድ መድረሳ 50 ሰው ምናምን ሊያፍዝ ይችላል። ነገር ግን ሁለቱ ብቻ ናቸው ትክክል ሀፊዝ ልትላቸው የምትችለው። ትክክለኛ ሀፊዝ ብሎ ማለት በየትኛውም ጊዜ ቢሆን የትኛውም ቦታ ላይ ከፍተህለት ቅራ ብትለው መቅራት የሚችል ሰው ነው። ስትጠይቀው ምንም ማይሳሳት መሆን አለበት። እንደዚያ ትሆኑ ዘንድ የሙራጃ አደራረግ ዘዴ እነግራችኋለሁኝ። ሂፍዝ ስታሐፍዙ ሁሉም ሰው የራሱ የሆነ አስተፋፈዝ ሊኖረው ይችላል። እንዴት እንደምታፍዙም ከነበረው ተሞክሮ ልንገራችሁ። ሙራጃ ነው ግን ወሳኙ። ብዙ ሰዎች የማሐፈዙ ችሎታው ይኖራቸዋል፣ ሊያፍዙ ይችላሉ። ሙራጃ ላይ ግን አጠቃቀም አካሄድ ባለማወቅ ምክንያት የሐፈዙት ቁርአን ጠፍቶባቸው ታገኛላችሁ። ብዙ ሰው ሐፍዛል ወይ ሲባል አዎ ልጅ እያለሁ ሐፍዤ ነበር፣ አሁንስ አሁንማ ረስቼዋለሁኝ ይላል። ለምንድን ነው የሚረሱት? ለምን እንዳይረሱት ማድረግ ይቻላል ወይ? አዎ ይቻላል። መጀመሪያ ስታፍዙ ቁርአን ለሚያፍዝ ነው ሰው አንዱን ገጽ አለ አይደለ? አንድ ገጽ 15 መስመር ነች። ያንን አምስት ጊዜ ደጋግማችሁ ቅሩት። አምስት ጊዜ ደጋግማችሁ ከቀራችሁ በኋላ ለሶስት ትከፍሉታላችሁ። ለሶስት ትከፍሉት ስንት ይሆናል? አምስት አምስት መስመር ይሆናላ። ያ ነው። ስለዚህ የመጀመሪያውን አምስት መስመር አሁንም አምስት ጊዜ ቅሩት። ይህን ከጨረሳችሁ በኋላ ማሐፈዝ ትጀምራላችሁ። የመጀመሪያዋን መስመር ለማሐፈዝ ትሞክራላችሁ። ለምሳሌ إن الذين كفروا سواء عليهم، إن الذين كفروا سواء عليهم፣ እችን ያዛችሁ አይደለ? أأنذرتهم أم لم تنذرهم، أأنذرتهم أم لم تنذرهم። ከዚያ መለስ ብላችሁ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። በዚህ መሰረት አንዱን መስመር ያዛችሁ አይደለ? ከዚያ የቀጣዩን መስመር ለመያዝ ልክ እንዲሁ ትሞክራላችሁ። ሁለተኛውን ቀጣዩ መስመር እንደያዛችሁ የመጀመሪያውንና ሁለተኛውን አያይዛችሁ ደግሞ መለስ ብላችሁ ቅሩት። ከዚያ ሶስተኛ መስመር ላይ ትሄዳላችሁ። ሶስተኛውን መስመር ልክ በዚሁ መሰረት ከያዛችሁ በኋላ ከመጀመሪያው ትመለሱና ሶስቱን መስመር አያይዛችሁ ትቀራላችሁ። ከዚያ አራተኛዋን መስመር ሄዳችሁ ትይዛላችሁ በዚሁ መሰረት። ከዚያ ከመጀመሪያ ጀምራችሁ አሁንም እንደዚያው። ከዚያ አምስተኛውን መስመር፣ ከዚያ ከመጀመሪያ ጀምራችሁ አምስቱ መስመር ደጋግማችሁ ቅሩት። በደንብ መያዛችሁን ካረጋገጣችሁ በኋላ ቀጣዩን አምስት መስመሮች ልክ የአሁኑን የመጀመሪያውን አምስት መስመር በሰራችሁ ትሰራላችሁ። ያን እንደጨረሳችሁ ከመጀመሪያ ጀምራችሁ 10ሩን መስመር በአንድ ትቀራላችሁ። ከዚያ የሶስተኛውን አምስት መስመር መጨረሻውን እሱንም በመጀመሪያው መሰረት ትሰራላችሁ። ከዚያ ከመጀመሪያ ጀምራችሁ አንዱን ገጽ መቅራት ትችላላችሁ። በዚህ መሰረት በቀን በጣም ብዙ ማፈዝ ትችላላችሁ። እኔ የመጀመሪያ ሂፍዝ እያፈዝኩኝ በቀን 10 ገጽ ምናምን አፍዝ ነበረ። ገብቷችኋል? 10 ገጽ ምናምን አፍዛለኝ እና እንትን አይልም፣ አይከብዳችሁም። በጣም ቀላል ነው በአላህ ፍቃድ። ይሄን መያዛችሁን ካረጋገጣችሁ በኋላ ከጓደኞቻችሁ ጋር ትሰሙና የሚጠፋችሁን ይዛችሁ እንዳትሳሳቱ ከዚያ ከኡስታዛችሁ ጋር ሄዳችሁ ማሐፈዝ። ኡስታዛችሁ ጋር ሄዳችሁ ስታፍዙ በትክክል መያዛችሁን እርግጠኛ ስትሆኑ ጊዜ ሂዱ። የማታፍሩበትን ሂፍዝ አፍዙ። በቃ መነገር የለብኝም፣ በቃ አይጠፋኝም ብላችሁ ስታረጋግጡ ጊዜ ሄዳችሁ ማሐፈዝ። በሂፍዝን በዚህ መሰረት ታጠናቅቃላችሁ። ሙሉ 30 ጁዝ በዚህ መሰረት አፍዛችሁ ከጨረሳችሁ አሁን ሙራጃ አደራረግ ነው ዋናው። እሱ ልንገራችሁ። ሙራጃ የሌሊት ሶላት ይፈልጋል። ነቢያችን صلى الله عليه وسلم ሐዲስ ላይ ተናግረዋል። إن العبد إذا قام بالقرآن بالليل يعني ما ينساه።
አንድ ባሪያ ቁርአንን በሌሊት የሚቀራ ከሆነ፣ የሚሰግድበት ከሆነ አይረሳውም አሉ ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል አይደል? እንዳትረሱት ምን ታደርጋላችሁ? ቀን የምትቀሩትን ሙራጃ ሌሊት መስገድ ግድ ነው። የማትሰግድበት ከሆነ ለመያዝ በጣም ይከብዳል። ለመያዝ በጣም ይከብዳል። እና ሙራጃ አደራረጉ ልንገራችሁና ያንን ሌሊት ትሰግዱበታላችሁ ማለት ነው። ሙራጃ ስታደርጉ ጊዜ በቀን አምስት ገጽ ለምሳሌ ትወስናላችሁ አይደል? ትጀምራላችሁ። በቀን አምስት ገጽ መቅራት አለብኝ። በቀን አምስት ገጽ ከቀራችሁ በ4 ቀን አንድ ጁዝ ይሆናል። ገብታችኋል አይደል? በ4 ቀን አንድ ጁዝ፣ ሙሉ 30 ጁዙን በ4 ወር ትጨርሳላችሁ ማለት ነው። ከዚያ በኋላ በቀን አምስት የጀመራችሁትን በስንት ታደርጋላችሁ? በቀን 10 ታደርጉታላችሁ። የዛኔ በ2 ወር ያልቃል። ከዚያ በስንት ታደርጉታላችሁ? ቀጥላችሁ እንደገና ተመልሳላችሁ በአንድ ጁዝ፣ የዛኔ በአንድ ወር ያልቃል። ከዚያ ተመልሳችሁ በ2 ጁዝ ታደርጉታላችሁ፣ በቀን 2 ጁዝ። ከዚያ በ15 ቀን ያልቃል። ከዚያ በ3 ጁዝ ታደርጉታላችሁ፣ በ10 ቀን ያልቃል። ከዚያ በ5 ጁዝ ታደርጉታላችሁ፣ በ6 ቀን ያልቃል። ከዚያ በ10 ጁዝ ታደርጉታላችሁ፣ በ3 ቀን ያልቃል። ከዚያ በ15 ጁዝ በ2 ቀን ያልቃል። ከዚያ በቀን አንድ ጊዜ ታከትማላችሁ። አሁን አደራረጉን ልነግራችሁ ነው። ሱብሒን እንደሰገድክ ጥግህን ትይዝና መስጅድ ላይ ከሆንክ ወይንም ቤትህ ውስጥ ከሆንክ ምንም አይነት ሌላ ሰው busy እንዳያደርግህ ያ ሰዓት የቁርአን ሰዓት ነው ብለህ ወስን። በቃ የፈለገ ፕሮግራም ቢኖር በዛ ሰዓት እንዳትሄድ። ገብታችኋል አይደል? እኔ የዛኔ እንደዚህ ሳደርግ ጊዜ እንደው ሱደይስ መጥቷል ብትሉኝ ራሱ አልመጣም ብዬ ጓደኞቼ ነግራቸው ነበር። በቃ የወሰንኩት ነገር ነው። ማንም ሰው በዚህ ሰዓት ቢመጣብኝ ይህን ጊዜ ለማንም ሰው አሳልፌ አልሰጥም ብላቸው ነበር። ሱብሂ ሰግጄ ጥጌን ይዤ እቀምጣለሁኝ። ያችን በቀን የወሰንኳትን አምስት ገጽ እስከ ቁርስ ድረስ ድቅቅ አድርጌ መያዜን አረጋግጣለሁኝ። ገብታችኋል አይደል? እስከ ቁርስ ድረስ የፈለገ ቢሆን ቁርስ አልበላም ነበር መያዜን ካላረጋገጥኩኝ። እችን አምስት ገጽ በደንብ ከያዝኩኝ በኋላ ቁርስ በላለሁኝ። ከቁርስ በኋላ ወደ መስጂድ እንደገና ተመልሰን እንቀራለን። አቅሪያችን የሚያዳምጠን ከቁርስ በኋላ ነው። ገብታችኋል አይደለ? ልክ ከቁርስ ከበላን በኋላ ተመልሰን ያንኑ ጠዋት የቀራሁትን ሱብሂ ላይ የቀራሁትን አምስት ገጽ ደጋግሜ እቀራዋለሁኝ። ከዛ ጓደኞቼ ላይ እሰማዋለሁኝ። ከዛ ሙራጃ የሚያስደርገኝ አቅሪ ጋር ሂጄ እቀራለሁኝ። እርሱ ጋር ያንን ከሐፈዝኩት በኋላ ማታ ላይ የተወሰነ ደጋግመውና ከዚያ በኋላ ሌሊት እሰግድበታለሁ። ሌሊት እሰግድበታለሁ። ሌሊት ቢያልፈኝ እንኳን ቀን ላይ እሰግድበት ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም መን ፋተቱ ሶላት ቢለይል ፈልዩሰሊሃ ቢነሃር ብለዋል። የሌሊት ሶላት የሚሰግደው ያለፈበት ሰው በቀን ይስገደው ብለዋል። ያ ነው።
Okay፣ ቀን ስንት ሰዓት ላይ አካባቢ ሁሱ?
ሌሊት የሱብሂ ሶላት ከመድረሱ በፊት እየተነሳን እንሰግዳለን እና ህፃን ነበርን አስበው። የዛኔ የሌሊት ሶላት አጅሩን አውቄው አይደለም ሙባረክ፣ አጅሩን አውቄው አይደለም፣ ወይንም ነገ እንደዚህ አገኝበታለሁ ብለን አይደለም። ቁርአን መያዝ ያለ የሚችል ሰው ሌሊቱን መስገድ አለበት የሚለው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ሰማሁኝ። በቃ የግዴታ እርሳቸው ያሉት እውነት ነው ያመንኩኝ። የሌሊት ሶላት መስገድ አለብኝ እንዲይዘው ብዬ በቃ ወሰንኩኝ። የሚገርም ገጠመኞች ምናምን አሉ፣ እሱ ነግራቸዋለሁ በዚህ ጉዳይ ማለት።
ግን እኔ አንድ ነገር ልጠይቅህ፣ ከእናንተ አሁን ከቤተሰብ ውስጥ ወይም ከአያት ወይ ከቤተሰብ ውስጥ እንደዚህ ዓሊም የሆኑ ኡስታዞች፣ መስጂድ ኢማም አለ ወይ ከአንተ ቤተሰብ? መጀመሪያ አንተ ነህ እንደዚሁ?
ላ፣ ከቤተሰብ የለም፣ ከቤተሰብ የለም። አባቴም እስከ ወዱሃ ድረስ ማን እንደዛ አዎ እዚያ ድረስ ነው የቀረው። ኢዛ ዙልዚለት ድረስ ነው የቀረው። እናቴም አልቀራችም። ወንድሞቼም እንዲሁ።
ጥያቄ የጠየኩት እኔ አንድ የትልቅ ዓሊም የሼክ ልጅ ነበር የምትመስለኝ። ለዛ ነው ማለት የሁሉ እውቀት አኪድ አባቱ ከልጅነቱ ጀምሮ ቤት ውስጥ በደንብ እያስቀረው ሐዲሱንም ቁርአኑም ለዛ እንደዚህ አብቅቶት ነው እንጂ እያልኩ ውስጥ የማስበው ነገር የነበረ ስለሆነ የጠየኩ። ግን ሱብሃነላህ አሁን አባት እስከ ወዱሃ ነው የቀረው ስትለኝ በጣም ነው የገረመኝ። ማሻአላህ፣ አላህ ይጠብቅህ። እና የሁሉ ራስ በራስ ጁህድ ነው እንግዲህ አልሐምዱሊላህ በአላህ ፈቃድ ለዚህ የበቃው ማለት ነው።
ያው አባቴ በጣም ታግሎ ነበረ ቁርአን እንድገባ። ነገር ግን በቃ እሺ አላልኩትም፣ እምቢ አልነው እና መጨረሻ ላይ አላህ በራሱ ጊዜ ሲመራን ጊዜ ገባኝ እንጂ አባቴ በጣም ደክሞ ነበር። ሲሰራ ተወኝ በቃ። ልጅ እያለሁኝ በጣም ቆርኪና ብይ በጣም እጫወት ነበር ህፃን እያለሁ። ከዚያ አባቴ በቃ ቆርኪን እንዳለ የሰበሰብኩትን እንደዚህ መኪና ዋንጫ ምናምን እንደዚህ ቅርጻ ቅርጽ በጣም እችል ነበር፣ ሰራ ነበር እና እነዚያን ሁሉ አምጥቶ ሽንት ቤት እያስገባብኝ ምናምን በቃ አልሰማም ነበር። የፈለገ ቁርአን ቤት የማትቀራ ከሆነ ሁሉንም ብይህን ሁሉ አጠፋብሃለሁ እያለ ብዙ አድርጎኛል።
አላህ እድሜና ይስጠን ይስጣቸው።
አዎ፣ እናትና አባቴ በህይወት አሉ። አልሐምዱሊላህ። አላህ ይጠብቃቸው። አላህ ጀነተል ፊርደውስ ይወፍቃቸው። የሁላችንም እናቶች።
አሚን አሚን አሚን። በጣም ደስ የሚል ነገር ነው። ማሻአላህ። Okay ሙሳ፣ አንተ እንግዲህ ትንሽ ደነገጥክ መሰለኝ። ምን ነው ዝም አልክ?
No፣ ወደ audience ኡ ጥያቄዎች የሚመጡ፣ ምክንያቱም አብዛኛቸው ጥያቄዎች አይታቸዋል comment ላይ personal እንትን ስለሆኑ ነው። በግል የመጣ ጥያቄ አለ። ሙቤ እሱን ላስተናግድ ኢንሻአላህ። ሁሱ፣ የንጽጽር ትምህርቶችን እንዴት ልትማር ቻልክ? በምን ስበብ ወደዛ ገባህ? የሚሉም ጥያቄዎች አሉ።
Okay፣ እንግዲህ እኔ ወደ ቲክቶክ ስመጣ ስለ ንጽጽር ምናምን እንደዚህ አውቄም አልነበረም። የዛሬ ቲክቶክ የዛሬ 5 ዓመት አካባቢ ነው መሰለኝ የጀመርኩት። 4 ዓመት፣ 5 ዓመት።
5 ዓመት ሆኗል ቲክቶክ ላይ።
መሰለኝ። አዎ፣ ቲክቶክ ስጀምር ጊዜ እንደዚያ መሰለኝ 4 ዓመት 5 ዓመት ይሆናል ብዬ አስባለሁ። እና ስጀምር ጊዜ ምን ነበር፣ እኔ ዝም ብዬ እስላማዊ ነገራቶች ነበረ እንትን ስል የነበረው። እንደ አጋጣሚ ግን አላህና መልእክተኛውን የሚሳደቡ ሰዎች ሳይ እንዲሁም ደግሞ ሰዎች በርካታ ሰዎች ስለ ዲናቸው አያውቁም። ከሚናገሯቸው ከሚያደርጓቸው ነገራቶች ስታይ እንዲሁም በርካታ የሌላ እምነት ተከታዮችን የምታገኝበት አሪፍ መድረክ መሆኑን ሳይ ጊዜ ለምን ይሄን ነገር ለጥሩ ነገር አንጠቀመውም የሚል ነገር እንጂ መጀመሪያ ስመጣ ቲክቶክ ስከፍት ጊዜ ሰዎች ዝም ብለው ሲዝናኑ ምናምን ሳይ፣ ማለት የሆነ ጊዜ ማሳለፊያ ነገር አይነት ሲጠቀሙት፣ ለምን እኔስ እንደዛ ከሆነ አላየውም ብዬ ከፈትኩ፣ አየሁት። መጀመሪያ ላይ አጠፋሁት። የሚያስጠላ እንትን ነው። መጨረሻ እንደገና መልሼ አወረድኩት። አሁንም አጠፋሁት። በሶስተኛው በቃ ይሄን ነገር ለምን አላደርግበትም ብዬ በዚያው የዳዋ መስመር አድርግ ነው ጀመርንበት። ከዚያ በኋላ እንግዲህ ስለ መጽሐፍ ቅዱስ ባለው ነገር ላይ በኢየሱስ ክርስቶስ ላይ የተመሰረተ ነው ክርስትና ሃይማኖት። ኢየሱስ ክርስቶስ ምንድን ነው የሚለውን ነገር የሚናገሩ ጥቅሶችን በእነዚያ ላይ ትኩረት አደረግን። ስለ ኢየሱስ ክርስቶስ ማንነት፣ እርሱ ሰው መሆኑን፣ ነቢይ መሆኑን፣ መልእክተኛ መሆኑን፣ ስልጣን የተሰጠው በማንኛውም ነገሩ ላይ በፍጹም አምላክ ሊያደርገው የማይችሉ ነገራቶች እንደሆኑ ከመጽሐፋቸው እንዳውም ነቢይነቱንና መልእክተኛነቱን የሚገልጽ መሆኑን እንዲሁም በሌሎቹም ጉዳዮች ላይ ያሉትን አረቦች የሚያደርጓቸው ንጽጽሮችን እከታተል ነበረ። እንዲሁም መጽሐፍ ቅዱስን በአረበኛ ምናምን ያለውን እንዲሁም በዚያ ላይ ያሉትን ከትክክለኛው መንገድ ጋር የሚጋጩትን ነገራቶች እንዲሁም የነቢያት መንገድ ምን ነበር የሚለውን በዚያ ላይ ያለውን በማንበብ ለሰዎች ምናልባት የሂዳያ ሰበብ ይሆናቸዋል ብዬ ያሰብኩትን አነበብኩኝ። በዚያ ነው ስንሰራ የነበረው። ይህን ይመስላል።
ማሻአላህ ማሻአላህ። አይ እሺ ሙሳ።
Okay፣ እሱ አያይዞ እንድመልስ፣ ቆይ ሙቤ፣ አያይዞ እንድመልስ፣ ወደ ሃይማኖት እንድትገባ እንትን የሆነ ፈር የሆነ የምታውቀው አለ ወይ? ለምሳሌ አንዳንዶቹ እንደሚሉት እነ ዶክተር ዛኪር፣ እነ ሻህ አሕመድ ዲዳት ምናምን እንደሚሉት ለአንተ ትልቁ አስተዋጽኦ ያደረገ የምታውቀው እንትን አለ?
ለእኔ ወላሂ ሸይኹል እስላም ኢብን ተይሚያ ረሒመሁላህ ተዓላ ይህ ታላቅ ዓሊም በሁሉም የቢድዓ ባለቤቶች የክህደት ባለቤቶች ላይ ረድ የሰጠ ዓሊም እዚህ ዓለም ላይ እንደሱ የለም።
ምናልባት ከእውቀት ሊበልጡት ይችላሉ ከእርሱ በፊት የነበሩ ሰለፎች። ነገር ግን እርሱ በሁሉም የረድ ዘርፎች ላይ የተሳተፈ ዓሊም ቢኖር እዚህ ዓለም ላይ እሱ ነው። በዚህ ጉዳይ ላይ ካስተማራቸው መጽሐፎች መካከል الجواب الصحيح لمن بدل دين المسيح የሚለው መጽሐፉን ካነበባችሁ ልክ እንዲሁ ሌላም ሌላ መጽሐፍቶችን ጽፏል። እንዳለ የቢድዓ ባለቤት የኩፍር ባለቤት ሆነው ረድ ያልሰጠባቸው ሰው ያልሰጠባቸው የለም። እርሱን ሰውዬ ካያችሁ በቃ በማንኛውም የክህደትና ቢድዓ ባለቤቶች ላይ ረድ እንድታደርጉ ወይንም እንድትመልሱላቸው ስህተታቸውን ወደ እውነት እንድትመሯቸው የሚያደርጋቸውን መንገድ እንድትሄዱ ይጋብዛቸዋል። ሰውየው ራሱ ታሪኩን ስታነቡት ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى آية من آيات الله في زمانه፣ በጊዜው ለነበሩ ሰዎች ድንቅ የአላህ ተአምር ነበር። በቃ ለዚች ለምድር ሰዎች አላህ የሰጠው ትልቅ ስጦታ ነው። ይታቸዋል። ሙሉ ጊዜውን ለዒልም ነበር የሰዋው። ሙሉ ጊዜውን በቢድዓ ባለቤቶች ላይ እና በክህደት ባለቤቶች ላይ ረድ በማድረግ ላይ የተጠመደ ሰው ነበር። በስተ መጨረሻም በቢድዓ ባለቤቶች ነው ታስሮ መጨረሻዋም በእስር ቤት ውስጥ ህይወቱ ያለፈችው እና እሱ ሰው ነው ለሁሉ ነገር አርአያ። ምንም የእርሱን ደረጃ ጫፉንም እንኳን ባንደርስ እንደው እሱም በማየት ነው ለዚህ ነገር እንድንሰማራ ይሆን ነው። የሰለፎች ዑለሞች በቃ كانوا يردون على أهل البدع والأهواء وعلى الكفر። እንዲሁ ቁርአንን ማንበብ ራሱ ነቢያትን መንገድ ስታዩ ጊዜ እነ ኢብራሂም፣ እነ ሙሳ ዓለይሂ ሰላም፣ እነ ዒሳ፣ ነቢ ሰለላሁ ዐለይሂ ወሰለም ትምህርቶቻቸውን እንዳለ ቁርአን ላይ ብታዩ ሰዎችን ከክህደት ለማውጣት ያላቸው ጉጉት፣ ወደ አላህ ለመምራት ያላቸው ጉጉት በጣም ይደንቃል። እነዚህ ነቢያቶች በተለይ ኡሉል ዐዝም ያላቸው አላህ ዝም ብሎ በከንቱ አይደለም። ሙሉ ትምህርታቸው ስለ ተውሂድ ነበር፣ ስለ አላህ ማንነት ነበር። ሰዎችን በጣም ያዝኑላቸው ነበር። ካሉበት ክህደት እንዲወጡ በጣም አስተምረዋል። አላህ ስብሐነ ወተዓላ ከነቢያቶች ጋር ያድርገን። እነሱን በማየት ነው። ቁርአንን በደንብ ስታነቡ ይገባቸዋል። ነቢያቶች ስለ ተውሂድ በጣም ለፍተዋል፣ ደክመዋል፣ ህይወታቸውን መስዋዕት አድርገዋል፣ ጊዜያቸውን መስዋዕት አድርገዋል። እነሱ እንደዚያ ካደረጉ የእነሱን የስኬት መንገድ እኛም ልንሄድ ይገባናልና ከእነሱን በማየት ነው። አላህ ከእነሱ ያድርገን።
ማሻአላህ ማሻአላህ፣ ኢንሻአላህ አላህ ከዛም በላይ ትልቅ ቦታ የምትደርስ ወንድማችን ትሆናለህ በአላህ ፈቃድ ኢንሻአላህ ኢንሻአላህ። በመሀል ደግሞ እኔም
መድረሳ አለ። ከመድረሳው አዳሪ ትምህርት ቤት አለ። የሂፍዝ ስንቀራ የነበርንበት 20 ልጆች ነን። እዚያው እናድራለን፣ እዚያው እንበላለን ምናምን። ከዚያ ወጥተን በጣም አስቆናል በሰዓቱ ማለት ነው። እሱም እንደዚሁ የሌሊት ሶላት ይሰግድ ነበር እየተነሳ። ከዚያ የአብድረዛቅ የሚባል ልጅ እንዳጋጣሚ ሲነሳ ጊዜ ሌሊት ሰው ያጣል። መብራቱን ማብራት አይቻልም። ሌሊት ላይ ክልክል ነው፣ እዛ የምናድርበት ማለት ነው። እና ልክ ተነስቶ እንደዚህ በመስተዋት በመስኮቱ መስተዋት ነው ያሳያል። ከውጭ ዘበኛው ሲያልፍ ምናምን እናየዋለን። ከዚያ እሱ በመስኮቱ ቆሞ እያየ ነበር። ሌሊት ላይ ነው። በጣም ሽንቱ መጥቶታል። ወደ መስጂድ ሄዶ ለመስገድ ነው። ከዚያ በኋላ በቃ አልመጣለትም ዘበኛው ታውቃለህ። ሳይመጣለት ሲቀር በጣም ሽንት ወጥሮታል። የግዴታ እንዳይወጣ ደግሞ ጨለማ ነው፣ ጨለማ እንፈራለን። የዛኔ በጣም እንትን ነው፣ እዛ ሂደን ምናምን እንትን ለማለት ልጆች ምንን የመጨረሻ። ከዚያ በኋላ አብድረዛቅ እንደዛ ሲሆን በጣም ሲያስቸግረውና ሳይመጣለት ሲቀር ምን አደረገች? መስኮቱ ላይ እንደዚህ ተንጠላጠለና ብረቶች ያሉት መስኮቱ ወጣ መስኮቱ ላይ። ከዚያ በአንድ እጁ ዚፑን ፈታና እንደዚህ በመስኮት እንደዚህ መስኮቱን ከፍቶ አሾልኮ ሊሸና ምናምን ማለት ነው። ከዚያ በኋላ ከላይ በአንድ እጁ ብረቱን ይዘዋል፣ ከታች ደግሞ በዚፑ በአንድ እጁ እየፈታ ነው። በቃ እምቢ ሲለው ጊዜ ከላይ መያዙን ረስቶታል በአንድ እጁ፣ ያንኛውንም እጁን ሁለቱንም እጁን ልቅቅ አደረገው። ከታች መፍታት እታች እኛ ጋር ሱብሒ ላይ ሰግደን ምናምን እንደጨረስን እኔ አላስቻለኝ በቃ እዛ አብድረዛቅን በቃ ልንገርበትና ለጓደኞቼ ትንሽ እንሳቅ ምናምን አልኩኝና ሄድኩኝና ዛሬ አብድረዛቅ እኮ እንደዚህ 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 ኩና ምናምን ስል በቃ ሁላቸውም ሄደው ከፊቱ ነገሩት፣ አለቀሰ። ሲያለቅስ ጊዜ ከዚያ በኋላ ሄዶ ለኡስታዝ ተናገረ። ሲናገር ጊዜ በቃ በደፈናው ነው የነገረው። የተከሰተውን ምናምን አልነገረውም። ሁሴን የሆነ ነገር እንትን እንደዚህ አውርቷቸው አሳቀብኝ ነው ያለው። ነገርን መናገር ስላልፈለገ ማለት ነው። ከዚያ ኡስታዙ ተቆጥቶ ጥሩት አለ። ተጠራኝ። ምን ብለኸው ነው ምናምን አለ። ከዚያ እኔ ለኡስታዙ ጭራሽ እንደዚህ እንደዚህ ተከስተው ስለው ጭራሽ ኡስታዙ በሳቅ የለም በጣም ሳቀስ ራሱ ልጁ እንደገና ለቅሰው አልመጣልኝም። ልክ እሱ ሲመጣልን ከፍተን በሩን ቶሎ ተከተለ ነው ነበር የምንሄደው። ሳይመጣልኝ ሲቀር በጣም ሽንቴ መጣኝ። ምን አደረግኩኝ? ለእያንዳንዳችን የእያንዳንዳችን ፍራሽ አለ፣ ትራስ አለ፣ አንሶላ አለ ምናምን። ከዚያ ሻይ ቡሽ አለ የምንጠጣበት ማለት ነው። በጣም ሽንቴ ሲያስቸግረኝ እዛ ሻይ ቡሽ ላይ ሸናሁት። ሸናሁትና እዛ አስቀመጥኩት ከራሴ ስር ማለት ነው። ደበቅኩት ምናምን እንደዚህ ጠዋት ሲነሱ ልጆቹ እንዳይደፉት ምናምን ብዬ ጥግ ጋር አስቀመጥኩት። ልክ ለሱብሂ ምናምን ሲወጡ ምናምን መጨረሻ ላይ እኔ እሱን ይዤ ወጣሁኝና ሄድኩኝ፣ አጠብኩት፣ ደፋሁትና አጠብኩ ምናምን እና ይህ ገጠመኝ ነበር።
አይ በጣም okay። ይሄ አንተ በራስህ በግልህ ነው። ቲክቶክ ላይ ደግሞ ማትረሳው የገጠመህ ነገር አለ ወይ? ጥያቄ የተጠየቀ በጣም የሳክበትም ጥያቄዎች ቪዲዮዎችም አይቻለሁ እና
እንትን የንጽጽር ሃይማኖት ጥያቄዎች ጋር ሌላ እምነት ተከታዮች ጋር እየተከራከርክ የገጠመህ ገጠመኝ ካለ?
እንደዛም ይቻላል።
ብዙ ነው ገጠመኝ ሳይሆን እኔ ደስ የሚለኝ ከዚህ ነገር ስለ ነቢያት ሲጠይቁና ስለ ነቢያት መንገድ ማወቅ ሲፈልግ አንድ ክርስቲያን ሲጠይቅ የዛኔ ስመልስ በቃ ራሴን አላውቅም። የነቢያትን መንገድ ስገልጽ በጣም በደስታ ነው። ኢብራሂም እንዲህ ነበር፣ ሙሳ እንዲህ ነበር፣ ዒሳ እንዲህ አስተማረ የሚለውን ስትገልጹ ጊዜ ያለው ስሜት በጣም ይለያል። የነቢያትን እንደ መግለጽ እዚህ ዓለም መንገዳቸውን እንደ መግለጽ የሚያስደስት ነገር የለም። በቃ ያ ነገር ለእኔ ትልቁ ትልቁ ደስ የሚለኝም እንዲህ በጣም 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 እንጂ ምንም በቃ አይደክምህም።
ይሰጥሃል።
ራሱ እኔ በጾም ቀን በጾም ቀን እንዳይረበኝ ከፈለግኩኝ በቃ ስለ ነቢያት ታስተምር ዝም ብለህ ትረሳዋለህ።
ነገር አለ።
ሁሉ ነገር ይጠፋል። በቃ ሀዘንም ካለብኝ ያን ሀዘን እረሳዋለሁ። ድብርት ካለብኝ ድብርቱ እረሳዋለሁ። ረሃብ ካለብኝ በጾም ቀን ረሃቡን እረሳዋለሁ።
ሁሉ ነገርን የሚያስረሳኝ ነገር እዚህ ዓለም ላይ ቢኖር ስለ ረሱል ሰለላሁ ዐለይሂ ወሰለም ስብዕና፣ ስለ እርሳቸው ትምህርት መናገር። الجنة الآخرة إلا من دخلها ይላል። وهو الإيمان والطمأنينة في الإسلام። እና በምድር ላይ አንድ ጀነት አለ። ይህን ጀነት ያልገባ የቀጣዩን ዓለም ጀነት አልጋ አይገባም ይላል ኢብን ተይሚያ፣ ኢብን አልቀይም። የምድሩ ጀነት ምንድን ነው? በአላህ ስብሐነ ወተዓላ መንገድ ላይ የምታደርገው ህይወት፣ تدعو الناس إلى الله፣ ሰዎችን ወደ አላህ መንገድ እንደመጣራት ትልቅ ነገር የለም እዚህ ዓለም ላይ። ومن أحسن قولا ممن دعا إلى الله፣ ወደ አላህ እንደተጣራ ሰው ንግግሩ ያማረለት ሰው የለም ይላል። ነቢያቶች እዚህ ዓለም ላይ ስኬታማ እነርሱ ናቸው። የእነርሱን መንገድ በመከተል ነው ስኬት የሚገኘው። ታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብን እንዳሉት لأن يهدي الله بك رجلا واحدا خير لك من حمر النعم፣ በአንተ ምክንያት አላህ አንድን ሰው ወደ ቀናው ጎዳና ቢመራ ከቀይ ግመል የበለጠ ትልቅ ደረጃ አለ ከአላህ ዘንድ። ቀይ ግመል ያሉበት ምክንያት ነቢ ሰለላሁ ዐለይሂ ወሰለም በጊዜው ትልቅ ብለው ሰዎች የሚያስቡት የቀይ ግመል ስለሆነ በዚያ ምሳሌ ማድረግ ያለባቸው በጊዜው ታላቅ ብለው ስለሚያስቡ ነገር ነው እንጂ ከዚያ ጋር ተወዳድሮ አይደለም። እና ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ወደ ኢስላም እንዲመጡ ሲያደርጉ፣ ነቢያት ኢብራሂምም ኢስማኤልም ያንን ሲያደርጉ ጊዜ የእነርሱን መንገድ ዛሬ በምድር ላይ እነርሱ የሉም፣ ስራቸውን ግን ተክተህ መስራት ይህ ከአላህ ዘንድ የተሰጠ ትልቅ ጸጋ ነው። አላህ በጣም ነው የማመሰግነው። ስለ እነዚህ ነቢያቶች እንድሰብክ በህይወቴ ላይ የሰጠኝን ሰዓትም ደቂቃንም ሁሉ እንዳችን ሁሉ አመሰግነዋለሁ። አላህ እንዲህ ያለ መልእክተኛ ይሄንን ነገር ከዛሬ በፊት ከዓመታቶች በፊት ጀምሬዋለሁኝ። አሁንም አለበት፣ ወደፊት የሚቀጥል በአላህ ፍቃድ። ይዛቸው አለ አይደል? የሆነ ጊዜ ላይ የምታቋርጠው ነገር አይደለም። ይታል የሰው ልጅ በህይወት ውስጥ واعبد ربك حتى يأتيك اليقين፣ ሞት እስኪመጣብህ ድረስ በጌታ በአላህ መንገድ ላይ ተገዛ። እርሱም በቃ أسأل الله يوفقنا لكل خير وأسأل الله الإخلاص والقبول።
Okay ሁሱ፣ እንግዲህ ሙሳ ጥያቄ ካለ ጠይቅ። እኔ ደግሞ ኢንሻአላህ በመሀል አንዳንድ ልጠይቅ። ማለት አሁን አብዛኛው ሰዓት ቲክቶክ ላይ እንግዲህ አንዳንድ እህቶቻችን እየገቡ ያው ፈትዋም ይጠይቃሉ። እንግዲህ ፈትዋስ እንዴት ነው ይሄኛውን ነገር እውቀቱ እንዴት ነው ያገኘው? ፈትዋ ለመስጠት የሚቀራ ኪታብ አለ ወይም እንዴት ነው ይሄ ነገር ያለውን ነገር? ማለት እኔ ማሻአላህ በጣም አደንቅሃለሁ። እህቶቻችን በጣም ብዙ እህቶቻችን ብዙ ጥያቄ ትመልስላቸዋለህ እና ያ ነገርስ እንዴት ነው ችሎታውን ያገኘኸው ወይ እንዴት ነው ያን ነገር ልትማር የቻልከው የሚለውን ነገር።
እሺ፣ እንግዲህ የሁሉ ነገር መሰረት ቁርአን ነው። ቁርአንን በደንብ አድርጎ ተፍሲር መቅራት፣ እንዲሁም ሐዲስ፣ እንዲሁም ፊቅህ፣ ከዚህ አንጻር የዑለሞች ትምህርቶችን በዚያ ላይ መከታተል። ኪታብን ከሼኻችን ከሼኽ አብደልቃድር ጋር ከቀራ በኋላ ዝም አላልንም ነበር። የታላላቅ ዑለሞችን ፈትዋዎቻቸውንም ደርሶቻቸውንም ሙሐደራዎቻቸውንም እንዳለ እከታተል ነበር። ሼክ አብደልዓዚዝ ብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሊሕ አልፈውዛን፣ ሼክ ረቢዕ አልመድኸሊ፣ ሼክ አሕመድ ብን የሕያ አነጅሚ፣ ሼክ ሙቅቢል አልዋዲዒ፣ ሌሎችም ሌሎችም ታላላቅ ዑለሞችን ደርሶች ፈትዋዎቻቸውን እንዲሁም ደግሞ ሙሐደራቶቻቸውን እንከታተል ነበር። እና ያ ነው እነርሱ በማንኛውም ሃይማኖታዊ ጉዳይ የሰጧቸው ፈትዋዎች ከምን መረጃ ተነስተው ነው፣ ከእነርሱ የሚካለፍ ቀውልስ አለ የለም፣ ንግግር አለ የለም የሚለውን እና ያንን ነገር በደንብ አድርጎ ማጥናት እና ያንን ነገር ማየት መመርመር ይሄ ነው ከሰው ከዑለሞች የደረሰ ለትውልድ ማድረስ።
ማሻአላህ፣ አላህ ይጨምርልህ። በጣም ደስ ይላል። እና ሁሱ እንዴት ነው አሁን ማለት አንተ አሁን ፕሮግራሞች እንዴት ነው ቲክቶክ ላይ ስትገባ ልዩ ፕሮግራም የምታስተምርበት ወይ እንደዚህ የነቢያቶቹን ታሪክ እንደዚህ በደንብ ማለት ይሄ ነገር እንደምትወደው አሁን ሰምቻለሁ እና በጣም ደስ ውስጥህ ደስ እንደሚልህና ይሄን እነዚህን ታሪኮችን የምታስተምርበት ቀናቶች አለ?
ሰዓት አለ ወይ? ወይም አንዳንድ እህቶቻችን ድንገት ወንድሞቻችን አንተ ጋር መጥተው መማር የሚፈልጉ፣ የአንተን ትምህርት መከታተል የሚፈልጉ በምን አይነት መንገድ አንተ ማግኘት ይችላሉ?
እሺ፣ እኔ ዘወትር ከጠዋት በዱባይ አቆጣጠር ከ3 ሰዓት አካባቢ ጀምሬ እገባለሁኝ እስከ አሱር ድረስ። ከዚያም በኋላ ሊቀጥል ይችላል። አንዳንድ ወንድሞች ይገባሉ፣ ይተኩኛል። ለሶላት በሚሄድ ጊዜ ይገባሉ። እና ይህ ነው አልሐምዱሊላህ። ዱባይ እየሰራሁኝ ያለው ስራ ጊዜ የሚወስድ ስራ አይደለም። ይህ ከጎን የምሰራው ስራ ማለት ነው። ይህ ሌላ ተቀጥረህ የምትሰራበት ምናምን ነገር እንትን ቢሆን የዛኔ ያስቸግር ነበር።
ያስቸግራል።
አዎ፣ እና አንድ በቃ አልቸገርም በዚህ ጉዳይ ላይ፣ በቃ ሙሉ 24 ሰዓት ረፍት ነኝ።
ማሻአላህ። ስለዚህ
ሙሉ 24 ሰዓት ረፍት ላይ ምንም አያስቸግርም። በዚያ ነው እንግዲህ ይሄ ነገር በጣም አሪፍ ነገር ሆኖልኛል።
Okay። ግን እንደዚህ የተለየ ቀን የለም? አሁን እንደ ሰኞ ወይ ማክሰኞ ስለ ነቢያቶች የምታስተምርበት ወይ አንድ ቀን እንደዚህ ነገር የለም?
የለም። የለም። ኪታብ ዘወትር ከዙሁር እስከ አሱር የማስተምርበት ጊዜ ነበረ። ሌላው ጥያቄና መልስ የምንጠያይቅበት የሙስሊሞችም ጥያቄና መልሶች እንዲሁም ደግሞ የክርስቲያኖችም ጥያቄና መልሶች ሁሉም ሰዓት ገደብ የለም። ከሱብሒ ጀምሮ፣ ይቅርታ ማን ነው፣ ከ3 ሰዓት ከዱባይ ከ9 ሰዓት ጀምሮ እስከ ዙሁር ድረስ፣ ከዙሁር በኋላ ደግሞ እስከ አሱር ድረስ፣ ከዙሁር በኋላ እስከ አሱር የኪታብ መቅሪያ ሰዓት ነበር። አንድ ኪታብ ጨርሰናል። እሱ ምንድን ነው? ደላኢል ንቡዋ የሚል የኢማም አልበይሃቂ የነቢ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫዎች የሚል ከ1000ና ከዛ በላይ ተአምራቶችን የያዘ ኪታብ፣ እሱን ቀርተን ጨርሰናል። ልክ እንዲሁ አሁን አዲስ የጀመርነው ኪታብ ነበረ፣ ከግማሽ በላይ ሂደናል። እሱም ምን ነበር ኪታቡ? አልጀዋብ ሰሒሕ ሊመን በደለ ዲን አልመሲሕ የሚለው የኢብን ተይሚያ ኪታብ ነው። የመሲሁን ወይንም የዒሳን መንገድ የበረዙ ሰዎች ላይ ትክክለኛ የሆነው ምላሽ የሚል ነው። ኢብን ተይሚያ በጣም በሚገርም ሁኔታ የጻፈው መጽሐፍ ነው። ያን ኪታብ እየቀራ ነው። እሱን ምናልባት ከጨረስን ደግሞ ሌሎች ኪታቦችን ከዚህ በኋላም የምንቀጥል ይሆናል። ሲየር አዕላም ኑበላ የሚለውን ኪታብ አስቤያለሁ። ኢንሻአላህ በእርሱ ላይ እንዳለ ስለቀደሙት ስላለፉት ታሪክ፣ ስለ ሶሃቦች፣ ስለ ነቢያት ሙሉ ታሪክ የያዘ መጽሐፍ ነው። ይህ ትውልድ አርአያ ማን ነው የሚለውን ማወቅ አለበትና የነቢያቶችን እና የሶሓቦችን ታሪክ የሚማርበትን ፕሮግራም ይዘን ከዙሁር እስከ አሱር የምንቀጥል ይሆናል ኢንሻአላህ።
Okay፣ ማሻአላህ። እንግዲህ ያው ቲክቶክ ላይ አብዛኛው ወጣቱ ምን ላይ እንደሚያሳልፍ በምን አይነት መንገድ እንደሆነ ታውቀዋለህ። እንደው እንደ አንድ ወንድም የምትመክራቸው ነገር እንደው ማለት አንዳንድ ቦታ ዝም ብለው ከሚገቡና ለእነሱ የሚጠቅማቸውን ነገር እንደ አንድ ወንድም ምን አይነት ምክር ትመክራቸዋለህ? ባልሆነ ሰዓት ጊዜያቸው የሚያበክኑ እህትና ወንድሞች።
መልካም፣ እንግዲህ ሙስሊም المسلم أينما وقع نفع ይላሉ ዑለሞች። የትም ቦታ ያረፈበት ቦታ ላይ ጠቃሚ ሆኖ ይገኛል። ወይ ጠቃሚ መሆን አለብህ ወይንም ተጠቃሚ መሆን አለብህ። ጊዜህን አልባሌ ቦታ ማሳለፍ ተገቢ አይደለም። ወይ ሰዎችን ልታስተምር كن عالما أو متعلما ولا تكن ثالثا فتهلك ይላሉ። ወይ አዋቂ ሁን ወይ አሳዋቂ ሁን፣ ሶስተኛ አትሁን ትጠፋለህና ይላሉ። ይሄ ነው መሆን ያለበት። ሰው እውቀት የምትቀስሙበት እንትኖች ገብታችሁ ሄዳችሁ ተማሩ። ስለ አላህ ቃል፣ ስለ መልእክተኛው ቃል ኢማናቸውን ሊያጠነክርና ሊጨምር የሚችል ነገር የምታገኙበት ሄዳችሁ ተማሩ እንጂ ይሄ የዘር የፖለቲካ ምናምን እንደዚህ አይነት ሌሎች ነገራቶች ውስጥ አትግቡባቸው። ከነዚህ ሙስሊም ሊርቅ ይገባል። ይህ እናንተን አይመጥንም። ሙስሊሞች ሌላ ናቸው። እናንተ أنتم غير ሌሎች ናችሁ። أنتم أتباع النبي صلى الله عليه وسلم የነቢ صلى الله عليه وسلم ተከታይ ናቸው። የነቢ صلى الله عليه وسلم ትውልዶች ናቸው። ነቢ صلى الله عليه وسلم ሰሓቦቻቸውን እንዴት ሲያዟቸው እንደነበር እውቀትን እንዲቀስሙ ካደረጉ በኋላ በሉ ከዚህ በኋላ ወጥታችሁ ደግሞ አስተምሩ ይሏቸዋል። بعث رسول الله صلى الله عليه وسلم معاذا إلى اليمن፣ ወደ የመን አንተ ሂድ አስተምር፣ አንተ ወደ ሶሪያ፣ ወደ ሻም፣ አንተ ወደ ተለያየ ዓለም ይልኳቸው ነበር። አንተ ወደ ግብፅ ሂድ፣ ወደ በርካታ ዓለም ነቢይ صلى الله عليه وسلم ሰሓቦቻቸውን እውቀት እንዲቀስሙ ካደረጉ በኋላ ይልኳቸዋል። ሙስሊም እንደዚህ ነው መሆን ያለበት። እንደዚህ ነው መሆን ያለበት። ይሄ የዘር የፖለቲካ ምናምን እንትን ውስጥ አትግቡ፣ ባካቸውን አትግቡባቸው። ሙስሊም በእነዚያ ቦታ የሚገኘው ሊያስታርቅ መሆን አለበት።
ሊያስማማ መሆን አለበት። ሊያለያይ፣ ሊያሰዳድብና እንትን ሊል አይገባም በፍጹም። ነቢያችሁ ሰለላሁ ዐለይሂ ወሰለም በዘር በተጣሉ ጊዜ ሰዎች ምን እንዳደረጉ ተመልከቱ። ከሙሃጅሮችና ከአንሷሮች የሆኑ ሁለት ሰዎች ይጣላሉ መዲና ላይ። የአንሳሩ ሰው يا للأنصار፣ የሙሃጅሩ يا للمهاجر ተባብለው ተጠራሩ። አንተ የአንሷር ያለህ እባክህ እርዱኝ ብሎ ተጣራ። የሙሃጅሩም የሙሃጅር ያላችሁ እርዱኝ ብሎ ተጣራ። ነቢ ሰለላሁ ዐለይሂ ወሰለም ሰሙ። እርሳቸው ከሙሃጅሮች ነበሩ። እንዴት የሙሃጅሩን ትነከዋለህ ብለው በአንሷሩ ላይ አልተነሱበትም። አያቸው አይደለ? ይልቁንስ መካከል ላይ ቆመው እነሱን የማስታረቅን ስራ ነው የሰሩት። أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። እኔ በመካከላችሁ በሕይወት እያለሁ በመሀይማን ዘመን ሰዎች መጠራሪያ መፎካከሪያ ቃል በዘረኝነት ትፎካከራላችሁ፣ ዘረኝነትን ተውት እርሱ ጥንብ ነውና ብለው ተናገሩ። አያችሁ፣ ይሄ ነው የሙስሊም አቋም። በቃ ነቢዩ ሰለላሁ ዐለይሂ ወሰለም ከየትኛውም አላገዙም፣ የትኛውንም ደግፈው አልቆሙም። ይልቁንስ ከመካከል ሆነው ይህንን ጥል ሰበሩ፣ እርቅን አሰፈኑ። ሙስሊም እንደዚያ ነው መሆን ያለበት። እዛቸዋል እንደዚህ ነው መሆን ያለበት። በዘር የሚጠላሉ ሰው ካሉ ካያችሁ ለማስታረቅ ካልሆነ በስተቀር እዚያ ቦታ ላይ መገኘቱ ሙስሊም የሚያተርፈው ነገር የለም። የሙስሊም ስራው በቃ ማስታረቅ ነው። ወአስሊሑ ዛተ በይነኩም ይላል አላህ፣ በመካከላችሁም አስታርቁ ይላል። አስታራቂዎችን ይወዳል እርሱ። እሺ።
ማሻአላህ። Okay። እኔ ሁሱ የምጠይቅ ነገር መቼም የሰው ልጅ ሁሌ ጎል አለው፣ Ziel አለው። እኛ በጀርመን Ziel እንለዋለን እንጃ፣ አንድ አላማ አለው። መቼም አንተ የሆን ራስህ የራስህ አንድ የምትፈልገው ማሟላት የምትፈልገው አላማ ፍላጎትህ ምንድን ነው?
ወላሂ ትልቁ ዓላማዬ ነገ የውመል ቂያማ ነቢይ ሰለላሁ ዐለይሂ ወሰለም በቃ በእኔ መንገድ ላይ ሰዎችን አስተምረሃል እና ብለው በቃ ከእርሳቸው ጋር መቆምን ያስላም።
ማሻአላህ።
እኔ ምድር ላይ ሌላ ምንም የምመኘው ነገር የለኝም። ከአስተምሮት በስተጀርባ ነቢያቶች ቁል ላ አስአሉኩም ዐለይሂ አጅራ ይላል። ሙሐመድ ሆይ ስታስተምራቸው ሰዎችን እኔ ከእናንተ ምንም ክፍያ አልፈልግም በላቸው። إن أجري إلا على رب العالمين፣ ምንዳዬ በዓለማቱ ጌታ በአላህ ላይ ብቻ ነው በላቸው ይላል። እኔ ነገ የውመል ቂያማ የምፈልገው ከአላህ ዘንድ በቃ አንተ ልክ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እንደነ ኢብራሂም፣ እንደነ እስማኤል የእነርሱን መንገድ በምድር ላይ አስተምረሃልና ና ከእነሱ ጋር ሁን የምባልባትን ቀን ነው የምጠብቀው። ትልቁ ስኬት ማለት ያ ነው። ትልቁ ክስረት ማለት ነገ የውመል ቂያማ አንተ ስታስተምር የነበረው በቃ ለእኔ አይደለም ተብለህ ከነቢያቶች አትሆንም ተብዬ ከተመለስኩኝ በቃ ለእኔ ትልቁ ክስረት ያ ነው። ለዚህ ነገር ደግሞ ኢኽላስ እና ሙታበዓ ሊኖር ይገባል። ኢኽላስ ለአላህ ስብሐነ ወተዓላ ጥርት አድርጎ መስራት ፊል ቀውሊ ወልዐመል፣ ይሄን ነገር አላህ እንዲወፍቀኝ እና ይሄ ነው በቃ ሌላ ነገር የለውም። ምድር ላይ የፈለገ ጸጋ ብትሰጡ ያ ጸጋ ከአኺራው ጋር የሚገናኝ አይደለም። እና ትልቁ ጸጋ ብሎ ማለት ነገ የውመል ቂያማ እና አንተ ከነቢያት ጎን ነህ፣ እንደነሱ ሰርተሃል፣ እነሱ ጀምረውት የሄዱትን የተውሂድ መንገድ ትምህርት የነቢያትን መንገድ አስቀጥለሃል፣ ሰዎችን ወደ እኔ መንገድ እንደ ነቢያት ጠርተሃል እንዲለኝ አምላኬ ነው። እዛቸዋል ከባዕድ አምልኮ ሰዎችን ማዳን እንትን ስል ያ ነገር ነው ትዝ የሚለኝ ጭንቅላቴ ላይ ያለው። አምላኬ አላህ ነገ የውመል ቂያማ እንደነ ነቢ ሰለላሁ ዐለይሂ ወሰለም፣ እንደነ ኢብራሂም፣ እንደነ እስማኤል ሰዎችን ወደ እኔ ጠርተሃል ብለህ ከነሱ ተርታ አድርገኝ የሚለው ነው። በቃ አላህ ከነሱ ያድርገን። ነቢዩላህ ዩሱፍ ምን አለ? توفني مسلما وألحقني بالصالحين ይላል። ከደጋጎች አስጠጋኝ አለ። ኢብራሂም ምን አለ? رب هب لي حكما وألحقني بالصالحين አለ። ከደጋጎች አስጠጋኝ ይላሉ። እኔም ዛሬ ነቢያቶች ያደረጉትን ዱዓ ነው የማደርገው። አላህ ነገ የውመል ቂያማ በዚህ በስራዬ የዛኔ ይሄን ቃል እንዲለኝ ነው። በቃ አንተ ከደጋጎች ጋር ነህ። እነ ኢብራሂም እነ ኢስማኤል አስተምረው የሄዱትን መንገድ አንተም ቀጥለሃል መባል ያሰላም ትልቁ ስኬት ይሄ ነው። በቃ ከዚህ ሌላ ምንም ነገር አልፈልግም። አላህ ይሄንን እንዲወፍቀኝ ሁላችሁም ዱዓ አድርጉልኝ። ያችን ቃል ከአላህ ዘንድ እንዳገኛት።
ኢንሻአላህ ኢንሻአላህ አላህ ይወፍቅህ ያ ረብ። እና እኔ ደግሞ ሌላ የምጠይቅ ጥያቄ ማለት አሁን ያለው ኢማራት ነው። ከአረባት ሀገር ሁሉ ኢማራትን ለምን መረጥክ? ማለት ስዑድያ ለምን እንግዲህ አልሄድክም ብዬ ደግሞ ይሄ ውስጤ ጥያቄ አለኝ። ለምን ኢማራትን መረጥክ? ሳውዲ ለምን አልሄድክም? እዛም እድሉ ብታገኝ ወደዛ ትሄዳለህ ወይ? ትልልቅ ጃማዎች አሉ መዲና ላይ፣ ያን ነገር ሳስበሃል ወይ የሚለውን ነገር።
ሳውዲ ከዚህ በፊት ሄጃለሁኝ።
ወደፊትም ለመሄድ አስባለሁኝ ለዑምራ ለሐጅ ምናምን ኢንሻአላህ።
አላህ ይወፍቅህ።
ሌላው ነገር እዚች ሀገር ትንሽ ነፃነት አለ መሰለኝ ከሌላው። ምናልባት ሳውዲ ላይ ሆነ አንዳንድ ጊዜ የሆነ ሰዎች ኢቃማ ቢኖራቸው ራሱ እንደዚህ ነፃነታቸውን፣ እኔ በህይወቴ ነፃነት እወዳለሁ እና ከዚህ አንጻር እቺ ሀገር ትንሽ እንትን ብላኛ ተመችታኛለች።
ማሻአላህ ኢማራት።
እና ሌላው ሐጅ ዑምራ ምናምን እንደዚህ እንዲሁም ለእውቀት ከተባለ ሳውዲን ነው የሚያክል የለም።
እኔም ይሄን ጠይቁ መዲና ላይ ትልልቅ ጃማዎች ስላሉ ያን ነገር አስበህበትም ታውቃለህ? ማለት እዛ ሄደህ?
አዎ፣ ጃሚያ እድል አግኝቼ ነበር። የዛኔ የዛሬ በፈረንጆች 2012፣ ከስንት ዓመት በፊት ማለት ነው ወይ?
2012፣ ከ13 ዓመት በፊት።
ከ13 ዓመት በፊት ሳዑዲ በሄድኩ ጊዜ የዛኔ ሱደይስ ቤት ግብዣ ተደርጎልን ነበር። ሱደይስ ቤት ሂጄ ነበር። የዛኔ የራት ግብዣ ተደርጎ ሱደይስ ቤት ሄድኩኝ። ሱደይስ
የትኛው ግን መካ ያለው?
አዎ፣ መካ ያለው ቤቱ ሄድኩኝ። ሰላም ብሎኝ ምናምን እንደዚህ ግንባሬን ስሙ ምናምን አቤት ምናምን ልጅ ነን የዛኔ አስበው ከዛሬ 13 ምናምን በፊት ነው።
13 ዓመት በጣም በጣም ትንሽ ልጅ ነው።
ከዚያ ያው የዛኔ ቤቱ ከገባን በኋላ የራት ግብዣ ምናምን በላ። ከዚያ በራሱ ስም የታተመ፣ በራሱ ወጪ የታተመ ቁርአን ከአብዱራህማን ሱደይስ ብሎ ስጦታ ምናምን ሰጠኝ። ቤት ኢትዮጵያ ድረስ ይዤው መጥቼ ነበር። የዛኔ እሱ ቤት እንዳለሁኝ ከጃሚዓተል ኢስላሚያ ቀጥታ መግባት የምትፈልጉ ከሆነ ብሎ እድሉ መጣልን። ምንም ፈተና ምናምን አያስፈልጋችሁም። አዎ፣ በዚህ በቃ ለእናንተ እድል ተከፍቶላችኋል ሲባል በቃ ፎርም ሙሉ ተብሎ ወረቀት መጣ። እዚያ ቆይ ለመማር ምን ያክል ዓመት ይወስዳል ምናምን ብዬ አንዱን ዝም ብዬ ስጠይቀው ቢያንስ በጥቂቱ 7 ዓመት ድረስ ዶክትሬት እስክትይዝ ምናምን ምናምን አለኝ። 7 ዓመት ሁሉ ከእናቴ ርቄ ምናምን እንደዚህ ልኖር፣ ገና የዛኔ እንደሄድኩ ራሱ አልቅሻለሁ። የምሬ ነው። በጣም ነው ያለቀስኩት እናቴ እያልኩ ማለት ነው።
ሱብሃነላህ።
ጭራሽ 7 ዓመት ርቄ ምናምን ልኖር ይሄማ አይቅርብኝ፣ አልፈልግም አልኳቸው። አልፈልግም አልኩኝ። በዛው ያን እድል መለስኩት።
ልጅነትም ነበር ያኔ ትንሽ።
አዎ፣ ልጅነትም ነበር።
ኢንሻአላህ እድሉ እንደገና ይገኛል ቢዝኒላህ ኢንሻአላህ። አይ በጣም በጣም እኔ ብዙ ጊዜ ውስጤን ለምንድን ነው ሁሱ በቃ መዲና ጀምዓ ለምንድን ነው እዛ ያልሄደው የሆነ ነገር ብዬ አንድ ቀን እጠይቅሃለሁ ብዬ ነበር አስብ ነበር። ያው አልሐምዱሊላህ እሱንም ዛሬ በጣም ገርሞኛል። እስከ ሱዴስ ቤት ራሱ ድረስ ሄዳል። ማሻአላህ። አይ በጣም ኢንሻአላህ እድሉ ከተገኘ ደግሞ ኢንሻአላህ ነገ እኛ እንግዲህ ትልቅ ሀገራችን ላይ አንድ ትልቅ ዓሊም ትሆናለህ ብለህ የሌሎችን ዑለማ ቦታ ትተካለህ ብለን የምንጠብቀው ወንድማችን ነው ቢዝኒላህ። እሱን ደግሞ አላህ ይወፍቅህ። በጣም ደስ የሚል ነገር ነው። ሙሳ እሺ፣ እስካሁንስ አለ?
አዎ አለው፣ እያየሁ ነው። ያው አብዛኛዎቹ ጥያቄ personal ጥያቄዎች ናቸው። ተወሰኑ እንትን ስላሉብኝ ነው። አብዛኛውን አንተ እየጠየቀው ነው። ቆንጆ ቆንጆ ጥያቄዎች ማለት የሚጠቅመንን ጥያቄ ብንጠይቅ ነው። አንደኛ እንደ ሃይማኖትም እንደገና ደግሞ በ personal በሰው ህይወት ብዙም እንትን ጥያቄዎች ላለማቅረብ ነው ኢንሻአላህ። ሌሎቹ ስለ ሃይማኖታዊ ንጽጽር ትምህርቶችና በተለይ ደግሞ አሁን እነዚህ ቁርአን ላይ አብዛኛዎቹ ቁርአን ለመቅራት እናስባለን። ጊዜው እንዴት ነው? ጊዜ እንዴት አመቻችተን ነው የምንቀራው? በጣም እየስቸገረ ነው። እንደገና ደግሞ ተስፋ የመቁረጥ ተስፋ እንዳንቆርጥ ምን እናደርግ፣ ምን ትመክረናለህ የሚሉትንም እስኪ የተወሰነ ሀሳብ ስጣችሁ።
ተስፋ እንዳትቆርጡ ትልቁ የሚረዳቸው ነገር ከእውቀት በኋላ ነገ የውመል ቂያማ የሚገኘውን ምንዳ ማሰብ ነው። የሰው ልጅ እውቀትን ቁርአን ከሐፈዘ በኋላ ዲናዊ እውቀትን ተምሮ ከዚያ በኋላ ሰዎችን በሚጠቅም ጊዜ የሚያገኘውን ምንዳ ሲያስብ ጊዜ እንጂ ጥንካሬን የሚያገኘው በሌላ አይደለም። እኔ ቁርአን ስንቀራ ጊዜ ዛኔ ቁርአን ያፈዘ ሰው የሚያገኘውን ምንዳ ስንሰማ በጣም ልዩ ስሜት ነበረኝ። ነገ የውመል ቂያማ ምን ያክል ክብር እንደሚሰጠው ቁርአን ያፈዘ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ይሄ በጭንቅላቴ ላይ ትልቅ ተጽዕኖ እንትን በቃ አስተዋጽኦ አድርጎልኛል። ይሄ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? يقال لصاحب القرآن يوم القيامة اقرأ وارق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأ بها።
يقال لصاحب القرآن አሉ ነቢ صلى الله عليه وسلم፣ ለቁርአን ባለቤት የትንሣኤ የቂያማ ቀን አላህ ለእርሱ እንዲህ ይለዋል አሉ። እርሱ ተለይቶ ለብቻ ይጠራል። ምን ይለዋል አላህ? اقرأ ይለዋል። በል ቅራ ቁርአንን፣ وارق እየቀራህም የጀነትን ደረጃዎች ወደ ላይ ውጣ ይባላል። ورتل كما كنت ترتل في الدنيا በምድር ላይ ሳለህ አሽቀንቅነህ አሳምረህ ስትቀራ እንደነበርከው አሁንም የጀነትን ደረጃዎች እየቀራህ ውጣ፣ ከአንተ ዘንድ ባለው ቁርአን ልክ እስክትደርስም ድረስ ቅራ ይባላል። ታዲያ ይህን ደረጃ ለማግኘት የሚለው በጣም ልዩ ስሜት ነበር በውስጤ ላይ። እና ይሄን ነገር አስባችሁ እንትን ስትሉ በጣም ትልቅ እንትን ትሉበታላችሁ። የቂያማ ቀን፣ የትንሣኤ ቀን ቤተሰብ ለቤተሰብ እርስ በራሱ የሚሻሽበት ወይንም ደግሞ የሚራራቅበት ጊዜ ነው፣ የሚሸሽበት ጊዜ ነው። ታውቃላችሁ፣ አላህ በቁርአን ላይ ምን አለ? يوم يفر المرء من أبيه ይላል وأمه وأخيه وصاحبته وبنيه وفصيلته እያለ ይናገራል። ሰውየው ከአባቱ የሚሸሽበት ቀን ነው። ከእናቱ፣ ከአባቱ፣ ከሚስቱ፣ ከወንድሙ፣ ከልጁ የሚሸሽበት ቀን። እያያሃት እናትህን ጥልሃት ትሄዳለህ። لكل امرئ منهم يومئذ شأن يغنيه፣ ሁሉም ሰው የዛኔ የራሱ የሚያስጨንቀው ጉዳይ ያለው አለ አላህ። ገብቷቸዋል። በጣም ሁሉም በቃ እንትን ይላል፣ ይሸሻል አንዱ ከሌላው። ቁርአንን የያዘ ሰው ሲቀር አሉ ነቢ صلى الله عليه وسلم፣ ቁርአን የያዘ ሰው ግን ጭራሽ ወላጆቹን ፍለጋ ይሄዳል አሉ።
ሱብሓነላህ።
ወላጆቹን ፍለጋ ይሄዳል። ወላጆችህን አምጣ ይባላል። አላህ سبحانه وتعالى ነቢያችን صلى الله عليه وسلم ይህን ሐዲስ ላይ ተናግረዋል። የዛኔ የውመል ቂያማ እነሱን ፍለጋ ይሄዳል እሱ። ሌሎቹ ከህዝቡ ከእናት ከአባቱ እየሸሸ ባለበት ጊዜ ከዚያ አላህ سبحانه وتعالى ምን ያደርጋል? በአርሽ ጥላ ስር በክብር በዙፋን ዘውድ አልብሷቸው እናትና አባታቸውን፣ እናትና አባቱን በክብር በዙፋን ላይ ተቀመጡ ይላቸዋል። እናቱንም አባቱንም እንዲሁም እርሱንም። ይህን በማን ምክንያት ነው ያገኘ ነው ብለው ይጠይቃሉ። ይህማ ልጃችሁን بتعليمكم إياه القرآن፣ በምድር ላይ ሳላችሁ ልጃችሁን ቁርአን በማስተማራችሁ ምክንያት ለእናንተም ይህ የተዋለ ጸጋ ነው ይላቸዋል አላህ። አያችሁ አይደል? ስለዚህ ቁርአንን ማፈዝ ለእናት ለአባቴ ይህንን ደስታን የሚያጎናጽፍ ከሆነ ነገ የውመል ቂያማ፣ እንዲሁም እኔም ይህንን ጸጋ የማገኝበት ከሆነ ለምንድን ነው የማላፍዘው? የቂን ነበር በቃ አላህ ላይ ያለህ ሙሉ እርግጠኝነት፣ እንዲሁም ይሄንን ተስፋ አድርጎ መቅራት ጽናት እንድታገኙ በቂራአታችሁ ላይ ያደርጋችኋል። ስለ ቀጣዩ ዓለም ብቻ አስቡ። ሃይማኖታዊ ትምህርቶች ስትማሩ በምድር ላይ መወደስን እንዳትፈልጉበት። እንደሱ ከሆነ ጽናት አይኖራችሁም። ነገር ግን ከአላህ ዘንድ የምታገኙትን ስታስቡ ጊዜ የዛኔ ጽናቱ ይኖራችኋል። ለአኼራ ተብሎ የሚሰራ ስራ ከምድር ምንም አይነትን ጸጋ እንዳትፈልግበት፣ ከማንም ሰው ውዳሴንና ምስጋናን እንዳትፈልግበት። ገብታችኋል አይደለ? ከአላህ ስብሐነ ወተዓላ ዘንድ ነው የሚፈለግበት። وما أسألكم عليه من أجر إن أجري إلا على رب العالمين ይሉ ነበር ነቢያቶች አይደል እንዴ? እኛ ከእናንተ ምንም አይነት ክፍያን አንፈልግም፣ ምን ክፍያችን ምንዳችን በዓለማቱ ጌታ በአላህ ላይ ብቻ ነው ይሉ ነበር ነቢያት። ኸላስ በምድር ላይ ባለው በምድር ላይ ትኖራለህ ከሰዎች ጋር፣ ለአላህ ብቻ ተብሎ በሚሰራ ስራ ላይ ግን ከእርሱ ብቻ እንዳንፈልግ፣ ከእርሱ ውጭ ከሌላ ከማንም ሰው የማንንም ውዳሴና ማሽመንመን ምናምን እንዳትፈልጋቸው። ይህ ነው።
ማሻአላህ። Okay፣ እኔ ያው እዚያውን ከቁርአን ጋር የተያያዘ ጥያቄ ልጠይቅ ኢንሻአላህ። እሱንም እንግዲህ ዛሬ ሰምታችሁ ማታውቁ ምርጥ ድምፅ እናሰማችኋለን ኢንሻአላህ። እሺ፣ አብዛኛዎቻችሁ የሰምታችሁትም ታውቃላችሁ። እኔ በተለይ አንተ ወላሂ ሁሱ በሱዳንኛ ስትቀራ በጣም ነው የምወደው። ሱብሃነላህ፣ በጣም በጣም ደስ የሚለኝ አቀራር ነው እና የተለያዩ ቃሪዎችንም ድምፅ መቅራት ትችላለህ የተወሰነ፣ እና ያንስ እንዴት ልትለምደው ቻልክ? ለሌላውም በዚህ አጋጣሚ እንደው መልመድና ሙከራውን ማድረግ ከፈለገ።
እሺ፣ ድምፅን መያዝ እኔ በተፈጥሮ የሚሰጥ ነገር ነው ብዬ አምናለሁኝ። በተፈጥሮ ከቁርአን ውጭ ዝም ብዬ የሰው ድምፅ ከሰማሁኝ ያን ሰው አስመስዬ ኮፒ አድርጌ እናገር ነበር። ዝም ብሎ የሰውየውን ድምፅ ማለት ነው።
ስለዚህ አንድ ሰውን ድምፅ ኮፒ ማድረግ ትችላለህ ማለት ነው።
ያው በቃ ሰውየውን እሰማውና ልጅ መጀመሪያ ከቁርአን በፊት ሪሳላ አሪሳላ ፊልም ታውቃለህ አይደለ?
አዎ አዎ።
ያንን አሁን እናይ ነበር ልጅ እያለን ማለት ነው።
እሺ።
እና ዝም ብዬ እዛን ያሉ የሚሰሩትን ድምፆች እሞክር ነበር ዝም ብዬ። ለምሳሌ የአቡ ጣሊብ ተብሎ የተሰራ የነብዩ ሰለላሁ ዐለይሂ ወሰለም አጎት የሚለዋል፣ ሙሐመድ ልጄ እንዴት ነህ? የመካ ሰዎች አንተን አዛ ሊያደርጉ ነውና ይሆናል አይደለ? የሰውየውን ድምፅ እሱን ብቻ ሳይሆን በቃ የሰማሁትን ነቅል ማድረግ ደስ ይለኝ ነበር። ያን ሰው እያስመስዬ ምናምን እንደዚህ።
ማሻአላህ።
እና ይሄን ነገር ወደ ቁርአን ሳልመጣ ራሱ ህፃን እያለን እንግዲህ ገና በ6 ዓመት በ7 ዓመት ሰፈር ለሰፈር ፊልም ቤቶች ነበሩ። ፊልም ቤት ስናይ ጊዜ ከፊልሙ በፊት ሙዚቃዎች ምናምን ይከፈቱ ነበር። እነዚያን ሁሉ እንሸመድዳቸው ነበር ከነ ድምፃቸው ምናምን።
ሱብሃነላህ።
ልክ እንዲሁ ትምህርት ቤት እየተማርን ሙዚቃ ፕሮግራም አለ አይደል? እነ ሰውነት ማጎልመሻ ምናምን የምንላቸው ህፃን እያለን ስንማራቸው አምስተኛ ክፍል ምናምን የሙዚቃ ፕሮግራም ላይ እንትን ላይ ትምህርት ላይ መምህሩ ገላዬ ይባላል፣ ሚስቱ የውብዳር ትባላለች። እያስተማሩን እያለ የሆነ የሙዚቃ ፕሮግራም ሲኖር ጊዜ ዜማ በዜማ ይልልንና እኔን ነበር ወላሂ አስታውሳለሁኝ፣ ናና ውጣና ልክ እንደኔ ኮፒ አድርገህ በልላቸው እባላለሁ። ያንን ዜማ ቅልም አድርጌው ልክ እንደሱ እልለት ነበረ። ይህ ቁርአን ከመቅራቴ በፊት የሰዎችንም እንደዚህ ድምፅ የመያዝ እንትን ከልጅነት አላህ ሰጥቶ ነበረ። ይሄን ነገር ወደ ቁርአኑ ዓለም ልክ ስገባ ጊዜ የሰማሁትን ቃሪ ሁሉ ዝም ብዬ ቅልም አድርጌ የመያዝ እንትን ነበረኝ።
ሱብሃነላህ። እስኪ
እና ወደ ቁርአን ስመጣ ጊዜ ይህንንም ነገር አደረግኩኝ ማለት ነው።
ማሻአላህ ማሻአላህ። አብዛኛው ሰው ይቅራ ይቅራ እያሉንና ኢንሻአላህ የተወሰነ እንደው አንተ እስኪ ለአንተ ለሑሱ በጣም ይህን ሱራ ወደዋለሁ የምትለው ሱራ እና ውስጤን በቃ ማለት አለ አይደለም መቼም ከቁርአን ውስጥ ለየት ያለ ሱራ አንተ የምትወደዋለህ እና ያን ሱራ ብትቀራልንና ኢንሻአላህ ደግሞ የተወሰነ እንደዚሁ አላህ ከሰጠ ችሎታ የምትችላቸውን ድምፅ ኢንሻአላህ ብታሰማን ደስ ይለናል ከቃሪዎች።
አይ እሺ፣ ሱራ መርየምን በጣም ደስ ይለኛል። ሱራ ዩሱፍ፣ ሱራ መርየም፣ መርየምን እንቅራ። በሱ ላይ ብዙ ድምፆችን ኢንሻአላህ እየቀያየርን እንቀራለን ማለት ነው። አይ بسم الله الرحمن الرحيم። በሱዳንኛ እንጀምር። كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا.
قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا. وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا، فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه، إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه، هذا صراط مستقيم. فاختلف الأحزاب من بينهم، فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا، لكن الظالمون اليوم في ضلال مبين. وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون. إنا نحن نرث الأرض ومن عليها وإلينا يرجعون. واذكر في الكتاب إبراهيم إنه كان صديقا نبيا. إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا. يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا. يا أبت لا تعبد الشيطان إن الشيطان كان للرحمن عصيا. يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا. قال أراغب أنت عن آلهتي يا إبراهيم؟ لئن لم تنته لأرجمنك واهجرني مليا. قال سلام عليك سأستغفر لك ربي إنه كان بي حفيا. وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا. فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا ووهبنا لهم من رحمتنا وجعلنا لهم لسان صدق عليا. واذكر في الكتاب موسى إنه كان مخلصا وكان رسولا نبيا. وناديناه من جانب الطور الأيمن وقربناه نجيا. ووهبنا له من رحمتنا أخاه هارون نبيا. واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا. وكان يأمر أهله بالصلاة والزكاة وكان عند ربه مرضيا.
ሌላ ድምፅ ደግሞ
واذكر في الكتاب إدريس إنه كان صديقا نبيا.
ورفعناه مكانا عليا. أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح ومن ذرية إبراهيم وإسرائيل وممن هدينا واجتبينا. إذا تتلى عليهم آيات الرحمن خروا سجدا وبكيا. فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا. إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا. جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا. لا يسمعون فيها لغوا إلا سلاما ولهم رزقهم فيها بكرة وعشيا. تلك الجنة التي نورث من عبادنا من كان تقيا. وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا. رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا. ويقول الإنسان أإذا ما مت لسوف أخرج حيا. أولا يذكر الإنسان أنا خلقناه من قبل ولم يك شيئا. فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا. ثم لننزعن من كل شيعة أيهم أشد على الرحمن عتيا. ثم لنحن أعلم بالذين هم أولى بها صليا. وإن منكم إلا واردها كان على ربك حتما مقضيا. ثم ننجي الذين اتقوا ونذر الظالمين فيها جثيا. وإذا تتلى عليهم آياتنا بينات قال الذين كفروا للذين آمنوا أي الفريقين خير مقاما وأحسن نديا. وكم أهلكنا قبلهم من قرن هم أحسن أثاثا ورئيا. قل من كان في الضلالة فليمدد له الرحمن مدا حتى إذا رأوا ما يوعدون إما العذاب وإما الساعة فسيعلمون من هو شر مكانا وأضعف جندا. ويزيد الله الذين اهتدوا هدى. والباقيات الصالحات خير عند ربك ثوابا وخير مردا. أفرأيت الذي كفر بآياتنا وقال لأوتين مالا وولدا؟ أطلع الغيب أم اتخذ عند الرحمن عهدا؟ كلا سنكتب ما يقول ونمد له من العذاب مدا ونرثه ما يقول ويأتينا فردا. واتخذوا من دون الله آلهة ليكونوا لهم عزا.
كلا سيكفرون بعبادتهم ويكونون عليهم ضدا. ألم تر أنا أرسلنا الشياطين على الكافرين تؤزهم أزا؟ فلا تعجل عليهم إنما نعد لهم عدا. يوم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا. لا يملكون الشفاعة إلا من اتخذ عند الرحمن عهدا. وقالوا اتخذ الرحمن ولدا لقد جئتم شيئا إدا. تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا. وتخر الجبال هدا أن دعوا للرحمن ولدا. وما ينبغي للرحمن أن يتخذ ولدا. إن كل من في السماوات والأرض إلا آتي الرحمن عبدا. لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا. إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا. فإنما يسرناه بلسانك لتبشر به المتقين وتنذر به قوما لدا. وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا.
ያ ሰላም፣ ያ ሰላም፣ ያ ሰላም፣ ማሻ አላህ፣ አላህ ይጨምርልህ። ወላሂ እኔ ቃላት የለኝም። አላሁ አክበር፣ አላሁ አክበር፣ ማሻ አላህ፣ ወላሂ ማሻ አላህ። እንግዲህ ዛሬ ያው ይህን የመሰለ ድምፅ ሰምታችኋል። ኢንሻአላህ ያው መጪው ረመዳን ነውና አኪድ ይሄን ድምፅ መስማት የሚፈልግ ሰው ካለ ተራዊ ላይ እንዴት ነው አንተን የምታሰግድበት ቦታ መስማት ይችላል። መቼም እንግዲህ አንድ ኢትዮጵያዊ ወንድማችን የምንኮራበህ ነህ። ግን አኪድ ወንድሞቻችንም እንግዲህ ዛሬ እስኪ በህሱ ድምፅ እንስገድ የሚሉ ሊኖሩ ይችላሉና ኢንሻአላህ እድሉን ያገኛሉ። እኔ እንግዲህ ኢማራት አይደለሁም ያለሁት፣ ኢማራት ያላችሁ ኢንሻአላህ እንዴት ነው ተራዊህ ምናምን ረመዳን ላይ ታሰግዳለህ?
ተራዊህ ረመዳን አሰግዳለን። መስጅድ ማወቅ የፈለግ ሰው ካለ ምናልባት ከመጡ ወንድሞች መስጅድ ሙሐመድ አሕመድ ሞላ የሚባል መስጅድ ማሪና ሰፈር።
ማሻአላህ ማሻአላህ። ግን አሁን ረመዳን ላይ እንዴት ነው እንደዚህ በተለያየ ድምፅ ነው ተራዊህ ላይ የምታሰግደው ወይ አንድ ድምፅ ሁሌ በአንድ አይነት ድምፅ ነው? እንዴት ነው?
በተለያየ ድምፅ ነው። ግን ሱዳንኛ እዚህ ሀገር አይፈልጉም።
እኔም እኮ
የሆነ ጊዜ አንድ የሱዳንኛ ቀርቼላቸው በጣም ሳቁ። ከሶላት በኋላ ይሄ ምንድን ነው ሙዚቃ ነው ምንድን ነው ነው ያሉት።
ወላሂ?
ወላሂ።
ሱብሓነላህ ሱብሓነላህ። አይ አገሩ ላይ በጣም ብዙ ሱዳኖች እኮ አሉ እዛ አይደለ እንዴ? ሱዳኒ ግን የሚበዛው እኔ የሚመስለኝ ሳውዲ ነው።
ያው ሳውዲ ነው፣ ሳውዲ ነው።
ሳውዲ ነው። ሳውዲ ላይ በጣም ብዙ ሱዳኖች አሉ። እንትን ላይ ግን አይ ማሻላ እንግዲህ ሀባይብ ይሄን እድል የፈለጋችሁ ኢንሻአላህ ያው የመስጂዱን ስም ነግራችኋል። እኔ ግን ኢማራት ብኖር ወላሂ አንድ ቀን እንኳን ቢሆን ከሁሱ ከኋላ መስገድ እፈልጋለሁ። ኢንሻአላህ እመጣለሁ ደግሞ ቢዝኒላህ ኢንሻአላህ ስመጣም እንዘይራለን በአላህ ፍቃድ። ኧረ በጣም እንግዲህ አስባችሁታል።
ኢንሻአላህ።
አሁን ያጀማ እዚህ ጋር ቁርአን ስንሰማ የሁሉ ሰው 2000 3000 ሰው ቁጭ ብሎ ቁርአን ሲሰማ፣ ሌላ ቦታ ግን ሌላ ነገር ሐሜት፣ ፖለቲካ እየተወራ ነው። ስለዚህ እንግዲህ አንተ ብትነግራቸው ይቻላል። መን እጅተመዐ ምን ቀውሚነ የሚለው ይሄ መላይኮች ይከባቸዋል የሚለውን እሱን እንኳን ገለጻ አድርግላቸው። እንደዚህ አይነት ቦታ ቁርአን የሚቀራበት ዕልም ያለበት ቦታ አጅሩን ምን ያህል እንደሆነ ብትነግራቸው ደስ ይለኛል። እሱ በዚህ አጋጣሚ።
አዎ፣ እንግዲህ እዚህ ዓለም ላይ ትልቅ ጸጋ ብሎ ማለት የአምላክን ቃል ተሰባስቦ መማማር ነው። የነቢያቶችን ትምህርት መማማር ነው። እና ይሄን ነገር ያደረገ ሰው ከአላህ ስብሐነ ወተዓላ ዘንድ በጣም ትልቅ ምንዳ አለው። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይሄን ነገር ተናግረዋል። ሐዲስ ላይ ሲናገሩ
ሰለላሁ ዐለይሂ ወሰለም
ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده ብሎ ተናግረዋል። ሰዎች በሆነ ቦታ ላይ ተሰባስበው ስለ ያኔ በአላህ ቤት ነው የሚለው ሐዲሱ ላይ። ያም ባይሆን ራሱ የትኛውም ቦታ ሊሆን ይችላል። የትኛውም ቦታ ሆነው ስለ ዲናቸው እየተማማሩ፣ የአላህን መጽሐፍ እያነበቡ፣ ቁርአንን፣ ነቢ ሰለላሁ ዐለይሂ ወሰለም ሱና ሐዲስ እየተማማሩ፣ በመካከላቸው እየተማማሩት ቁርአንንም እያነበቡ አይሰባሰቡም፣ ከህብረትን አያደርጉም። በዚህ ነገር ላይ ከአላህ ስብሐነ ወተዓላ የሆነ መርጋት ወይንም መረጋጋት ልቦናቸው ላይ የወረደ ቢሆን እንጂ ይላል። የሆነ ስሜት አይሰማችሁ? ረጋ ብላችሁ ተሰባስባችሁ በአላህ ቤት መስጂድ ሄዳችሁ የትኛው ቦታ ሆና ሄዳችሁ ከመካከላችሁ አንዱ ቁርአን ሲያነብ ጊዜ ወይንም ስለ ዲን ስትነጋገሩና ስለ ሌላ ነገሮች ስትነጋገሩ ያለው ስሜት በጣም ይለያያል። በታቸዋል። ቁጭ ብለው ስለ ፖለቲካ የሚያወሩ ሰዎች ምናምን አንዱ ሌላውን በቃ ዝቅ ከፍ ለማድረግ ምናምን ይላል። ወደ እስላማዊ ቁርአንና ሐዲስ የሚሰማ ሰው ግን ሁሉም የአላህን ቃልና የመልእክተኛውን ቃል ለዚያ የተገዛ ሆኖ፣ ዝቅ ያለ ሆኖ፣ በጥሞና በሰኪና በእርጋታ ልዩ ስሜት ኑሮት ያንን ነገር እንትን እንዲል ይሆናል እና በእነርሱ ላይ እርጋታ ይወርድባቸዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ወገሽየቱም ራሕማ፣ የአላህ እዝነትም ይሸፍናቸዋል፣ ያካብባቸዋል። እነዚህን ሰዎች አላህ ያዝንላቸዋል ነው። ወሐፈትሁም ልመላኢካ፣ መላእክቶችም ያካብቧቸዋል። ወዘከረሁም ላሁ ፊ ምን ዒንደህ፣ እዚህ ጋር ነው አላህ ስብሓነ ወተዓላ ከእርሱ ዘንድ ያሉት የሰባቱም ሰማይ መላእክቶችም ዘንድ ያወሳቸዋል እነዚህን ሰዎች። አላህ እያቸውና ባሪያዎችን ተመልከቷቸው፣ እኔን እያወሱ እኔን እየተገዙ ብሎ ይናገራል። እና ይህ ነው አላህ ስብሓነ ወተዓላ ዘንድ እንደ መወሳት የመሰለ ትልቅ ነገር የለም። ለዚህ ነገር ለተሰባሰቡ ሰዎችም አላህ ኃጢአታቸው እንደሚምርላቸው ተናግሯል። አላህ ዘንድ ይሄዳሉ እነዚህ መላእክቶች ይነግራሉ ለአላህ ስብሓነ ወተዓላ፣ ባሪያዎችህን አንተን እያወሱ አገኘናቸው፣ ስለ አንተ ኪታብ እየተማማሩ፣ ስለ መልእክተኛ ሐዲስ እየተማማሩ ብለው ይነግሩታል። ማዛ ዩሪዱን ይላል አላህ ስብሓነ ወተዓላ እያወቀ መላእክቶችን ይጠይቃቸዋል። ምንድን ነው የሚፈልጉት ባሪያዎች ይላቸዋል። የርጁነ ጀነተከ ወየኻፉነ ዒቃብህ፣ ጀነትህን ይከጅላሉ ይፈልጋሉ፣ ቅጣትህን ጀሃነምንህን ደግሞ ይፈራሉ ብለው ይነግሩታል። ኡሽሂዱኩም አኒ ገፈርቱ ለሁም፣ እኔ እናንተ ምስክሮቼ ናችሁ ምሬላችኋለሁኝ እነዚያን ሰዎች ጀነትንም ቃል እገባላችኋለሁ ከጀሃነምም ላድናቸው ቃል እገባለሁኝ ይላቸዋል። የሚገርማቸው መላእክቶች ይናገራሉ። ነገር ግን እኮ ጌታችን ከእነርሱ መካከል ለመስማት ሳይፈልግ ዝም ብሎ እግር ጥሎት የተቀመጠ ሰው አለ ብሎ ይናገራሉ። ታውቃለህ? هم قوم لا يشقى بهم جليسهم፣ እነዚህ ህዝቦች አብሯቸው የተቀማመጣቸው ሰው እንኳን እድለቢስ የማይሆንባቸው ሰዎች ናቸውና አብሯቸው የተቀመጠውንም ራሱ ይቅር ብየዋለሁኝ ይላል አላህ። አየህ? እና ይሄን ነገር የሚገኝበት ቦታዎች ላይ ስለ አላህ ቃል ስለ መልእክተኛው ቃል የምትማማሩበት ቦታዎች ላይ ተገኙ። ሁሌ እንደዚህ የምትሰዳደቡበት፣ የምትዘላለፉበት፣ አንዱ ሌላውን ከፍ ዝቅ የሚያደርግበት፣ ስለ ፖለቲካ የሚወራበት ቦታ ላይ አትገኙ። የዚህ አይነት ቦታዎች ላይ ይህ ነው።
አላሁ አክበር። ኢንሻአላህ እንግዲህ ሰምታችኋል ሰምታችኋል። ስለዚህ እህቶቻችን በተለይ በተለይ አሁን አንዳንዴ እንዴት ያደርጋሉ መሰለህ፣ አሁን ረመዳንም ላይ ሆኖ ምን ላይ ሆኖ እንደዚሁ ጾመኛ ሆኖ ሙዚቃም እየሰቡ ፖለቲካ ቤት እየገቡ እነዚህ ሰዎች እንዴት ነው ጾማቸው? ማለት ዘፈን እየሰሙ ሀሜት እየሰሙ ይሄ ነገር እንዴት ነው? ብዙ ጊዜ እኔ ብዙ እህቶቻችን እዚህ ጋር የሚሳሳቱ አሉና እንደው ረመዳን ሳይመጣ ይሄን ምክር ብትመክራቸው ወላሂ።
በጣም ጥሩ። ረመዳን እንግዲህ ከዓመቱ ሁሉ ታላቅ ወር ነው። ከወራቶች ሁሉ ታላቅ ወር የረመዳን ወር ነው። ቁርአን የወረደበት ወር ነው። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው የተላኩበት ወር ነው። አላህ ስብሐነ ወተዓላ شهر رمضان الذي أنزل فيه القرآن ይላል። ቁርአን የተወረደበት ወር ነው። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው የተላኩበት ወር ነው።
እንደ አጠቃላይ ሰውየው ጾም በሚመጣ ጊዜ ከአላህ ስብሐነ ወተዓላ ዘንድ ምንዳ የሚያስገኘውን ስራ ነው መስራት ያለበት። ጾሙን ሊያበላሽበት የሚችሉ ነገራቶችን መራቅ አለበት። በረመዳን ብዙ ሰው ከምግብ መራቅና ከውሃ የሚበላ የሚጠጣ ነገርን መራቅ ብቻ ነው የሚያስበው። ላ አይደለም። ከዚያ በላይ የሰዎችን ክብር መራቅ፣ ያ ማለት ሰዎችን ክብራቸው ላይ አለመረማመድ፣ አለመሳደብ፣ አለመዝለፍ፣ ከእንዲህ አይነቶች ነገር መራቅ ግድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ለም የደዕ ቀውለ ዙር ወልዐመለ ብሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ አሉ። በጾም ቀን የውሸት ንግግርና የውሸት ምስክርን፣ ስድብን፣ ዘለፋን፣ ሐሜትን ያልተወ ሰው አላህ ከእናንተ ምግብ መተውና ውሃ መተዋችሁ ምንም ጉዳይ የለውም አሉ። አያችሁ፣ ጾም ከመጥፎ ነገር ሲያቅበህ ጊዜ ነው። ስታማ ስትዘልፍ ምናምን እያልክ እንደዚህ አይነት ቦታ ላይ የሚገኝ ከሆነ ሰውየው መራቡና መጠማቱ ምንም ነገር አልጠቀመውም። አያቸው አይደለ? ስለዚህ ለዓለኩም ተተቁን ነው ያለው አላህ ስለ ጾም ሲናገር እኔን ትፈሩ ዘንድ ነው ያለው። ያ ጾም የሆነ ተጽዕኖ ማድረግ አለበት በእናንተ ህይወት ላይ። ከእንዲህ አይነት ሰዎች ከሚታሙበት ቦታ፣ ከሚሰዳደቡበት፣ ከሚዘላለፉበት ቦታ አትገኙ። እነዚህ ነገራቶች ጾሙን በጣም ይጎዱታል፣ ምንዳውን በጣም ይቀንሱባቸዋል። ያ ነው።
ሹክረን ሐቢቢ ሕሱ፣ ማሻአላህ ነገ ጁማ ነው። አኪድ ያው ጁማ ስለሆነ ብዙ ነገር የምትዘጋጀው ኹጥባም ሊኖር ይችላል። አንተም እንግዲህ እኔ ያልኩህ ግማሽ ሰዓት ነበር። ማሻአላህ አሁን almost 2 ሰዓት ሊሆን ነውና በመጀመሪያ ወላሂ ለአላህ ብዬ እወድሃለሁ። አላህ ይጠብቅህ። በጣም የምናከብርህ የምንወድህ ወንድማችን ነህ። ግን እኔ አንድ ደግሞ ጥያቄ አለኝ። እሱ ብዙ ጊዜ account ህ አንተ ጋር አሁን comment ላይ በጣም ብዙ ሰዎች የጠየቁት ጥያቄ አለ። የሁሱ account ትክክለኛው የትኛው account ነው ብሎ ይጠይቃሉ። ለምን በአንተ ስም በጣም ብዙ የተከፈቱ account ኦችም አሉ ታውቃለህ። እና እዛ ጋ ብዙ ሰዎች ደግሞ mention ም አርግተዋል። ይሄ ነው የትክክለኛው ሁሱ account ይላሉ። ይሄኛውም account የህሱ ነው። አንዴ account ተዘግቶብህ ነበር መሰለኝ። ያው አንዳንዴ ይዘጋባል ለሳምንት። ይሄኛውን ደግሞ background account ነው አደለ? ሁለተኛው back account ነው እና
እሱም ያኛው ሲዘጋ በሱ እጠቀምበታለሁ።
በዚህ ትጠቀምበታለህ። ይሄንም ልክ አዲስ እንደከፈትከውም ያው እንጃ warning ም ተልኮብሃል መሰለኝ። እና ግን እኔ አብዛኛው ጊዜ ያው ምንድን ነው መሰላችሁ እኔ ልነግራችሁ የምፈልገው እህትና ወንድሞቼ በጣም በጣም በተቻለ መጠን profile ላይ copy link ማድረግ አለባችሁ። Warning የሚያጠፋው profile ላይ copy link ነው። ስለዚህ በተቻለ መጠን ኢንሻአላህ ሀባይቢ ብዙ ጊዜ እኔ ሁሱ አንዳንዴ ይጠፋል ለሳምንት። ሲጠፋ ምን ነው ጠፋ፣ አይ ለሳምንት ተዘግቷል ይላል ወንድማችን ማለት ነው። እና ስለዚህ እኛ ከቻልን እባካችሁን እህትና ወንድሞቼ እንግዲህ ይሄ እዚህ ጋር እናንተ የምትማሩበት ሌሎችም ጥያቄያቸው የሚጠይቁበት page ስለሆነ ሁላችሁም በተቻለ መጠን ኢንሻአላህ እዚህ 2000 ምናምን ሰዎች ይታኛላችሁ። Profile ላይ copy link ያስፈልጋል። እናንተ የሚመስላችሁ copy link live ላይ ብቻ ነው የምታደርጉት እና ከምንም በላይ profile ላይ copy link ካረጋችሁ ምንም አይነት ሪፖርት ቢያደርጉ የፈለገ ነገር ቢያደርጉ ምንጊዜም account ኡ safe ነው። እኔ ብዙ ጊዜ live ላይ ስገባ ቁጭ ብዬ live ላይ ሂዱና profile ላይ የከሌ ይሄን አርግተና ይሄን ይሄን 50 ጊዜ 100 ጊዜ የምላችሁ አልሐምዱሊላህ በአላህ ፍቃድ እስካሁን ድረስ warning ም የለኝም። የመጀመሪያም account ኤ ነው። ግን ሁሌ እኔ ያን ነገር አድርጉ ስለምላችሁ ነው። ስለዚህ ኢንሻአላህ ለሁሱ ጋም እየሄዳችሁ እባካችሁን እባካችሁን ብዙ ጊዜ ስለሚዘጋበት ለሳምንት እና እናንተን የመሰለ ደግሞ ወዳጆች እንዳሉት ብዙ ደግሞ ያው ያን ነገር የማይፈልጉ ሰዎች አሉና የእስልምና ጠሌዎችም የእስላም ፋቢዎች ስላሉ እባካችሁን ያን ነገር አርጉ፣ profile ኡን ላይ በደንብ copy link አርጉለት ብዬ አደራ አደራ እላለሁ። እና ይሄኛው ስንተኛው account ነው አሁን ሁሱ? ማለት ሁለት ሶስት account ከፍተሃል ከዚህ በፊት ተዘግቶብህ?
እነዚያ ሌሎቹ ጠፍተዋል። ይሄና በቃ እሱ ከቅድም አስቀምጠ የነበረውና አሁን ይሄ ትልቁ account እሱ ሁለቱ
ይሄ ብቻ ነው ያለ። እና ብዙ ሰዎች ያው comment ላይም mention አርግተዋል። እኔም የሰራሁት ቪዲዮ ላይ mention አርግቼ ያለው ኢንሻአላህ ይሄኛውን አካውንትን የግዴታ ማሳደግ አለብንና ለሰዎችም copy link እንዲያደርጉ መናገር አለብን። በአብዛኛው ሰዓት በርካታ ሰዎች አንተ ጋር ገብተው ጥያቄ ለመጠየቅ live ላይ ይሰማሉ፣ tap tap ያደርጋሉ። ግን የሚያደርጉት live ላይ ብቻ ነው። Profile ኡ ላይ ዋናው ላይ ያስፈልጋል። ያጀማ ዋናውን profile ኡን ትጫኑና ገብታችሁ እዛ ላይ ሄዳችሁ copy link ማድረግ አለባችሁ። እዚህ ያው የሁሱም ቤተሰቦች ስላላችሁ በዚሁ እንማማር ብዬ ነው። ለምን ለ safety ነቱ ያ ነገር ግዴታ ስለሆነ ነው። ከፈለጋችሁ ምን አሳያችኋለሁ እዚሁ እንዳላችሁ እንዴት ገብታችሁ profile ላይ copy link እንደምታደርጉ ግን አብዛኛው ታውቁታላችሁ። እባካችሁን እባካችሁን ይሄን ነገር አደራ ላለው ብዙ ጊዜ ያው ለሳምንት ለ3 ቀን ከ live ላይ ይታገድበታል። እሱም ምክንያቱም እንዴት ነው እንግዲህ ቲክቶክ ችግር አንዳንድ ያለ አንተ ስልክ ስታሳዩ ወይ እሱ ጥያቄ ይጠይቁታል። Okay ይሄን ነገር አሳይ ማስረጃ እንፈልጋለን ይላሉ። ያ ነገር ማስረጃ ሲያሳይ በዛ ሰዓት ሞባይሉን በሚያሳይበት ያንችን ሰዓት ያችን time ተጠቅመው ሪፖርት ያደርጋሉ። ያኛው ነው ብዙ ጊዜ። ያ ደግሞ አንድ ሰው ማስረጃ ሲፈልግ ማስረጃ ስለሚያቀርብለት ነው እና ያን ማስረጃ እንደዛ ስለሚሆን ግን copy link በደንብ profile ኡ ላይ ካለ account ኡ safe ነው። Account ኡ safe መሆን አለበት። ብዙ እህትና ወንድሞቻችን የሚማሩበት account ነው። በርካታ ሰዎች ኢንሻአላህ ዛሬ በደንብ follow አድርግታችሁታል ብያለሁ። Account ኡን በደንብ copy link እናደርግለት አደራ አደራ ምለው እዚህ ላላችሁ 2000 ምናምን ሰዎች አደራ ብያችኋለሁ። Profile ላይ በደንብ copy link አድርጉለት። እመኑኝ፣ profile ላይ በደንብ copy link ካደረጋችሁለት account ኡ safe ነው የሚሆነው። እንደምታውቁት እኔን account ኤን ለማዘጋት በጣም ብዙ ሰዎች ይጥራሉ። ግን فمن يتوكل على الله يجعل له مخرجا ነው። እኛ በአላህ ነው ተወከል የምናደርገው። አልሐምዱሊላህ አላህ ይጠብቅህ። ሁሱዬ በጣም ነው አመሰግነው፣ በጣም ነው ምወድህ። እንግዲህ ጥሪያችንና ክብረህ እዚህ እኛ ሙቤ ሚዲያ ላይ ስለተገኘ በእንግድነት በጣም ነው የምናመሰግነው። በመጨረሻም አንተ ከራስህ እዚህ ላሉት እህትና ወንድሞች የምታስተላልፈው ነገር ካለ እድሉ ልስጥህ።
መርሐባ ሙቤ፣ ስለጋበዝከኝ ደስ ብሎኛል። ሹክራን። እንደ ሁላችሁም እንዲሁ ለአላህ ስለ ሁላችሁንም እወዳችኋለሁኝ።
እኛም እንወዳለን።
ሌላው የምለው ነገር አደራ በእውቀትን በመፈለግ ላይ እውቀትን መፈለግ ነቢያችን ሰለላሁ ዐለይሂ ወሰለም ጠለብ ልዕልም أفضل الأعمال بعد الفريضة طلب العلم ብለዋል። ከግዴታ ተግባራቶች በመቀጠል ትልቁ እና በላጩ ስራ እውቀትን መፈለግ ነው ብለዋል። እውቀትን መፈለግን አደራ። እውቀት በቃ ማንነታችሁን እንትን ይላል። እሱን ነው ከመሻይኾች ጋር ሄዳችሁ እውቀትን መማር። عليكم بطلب العلم، عليكم بطلب العلم، عليكم بطلب العلم። በእሱ ሰዎችን ታቀናላችሁ፣ ወደ ጥሩ መንገድ ታሳያላችሁ፣ ወደ ነቢያት መንገድ ታሳያላችሁ። ትልቅ የምታተርፉበት ነገር ቢኖር እውቀትን መፈለግ ነው። ገብታችኋል? ነቢ ሰለላሁ ዐለይሂ ወሰለም አልይን እዚህ ዓለም ላይ ትልቁ ስራ ሰዎችን ወደ ትክክለኛው የኢስላም መንገድ መጣራት ነው ማምጣት ነው ብሎ ነግረውታል።
ሰለላሁ ዐለይሂ ወሰለም
لأن يهدي الله بك رجلا واحدا خير لك من حمر النعم። በቃ ይሄ ነው። ነቢያቶች ያደረጉትን ስራ ሰርቶ መሞት ከዚህ ዓለም ላይ ትልቁ ስኬት እሱ ነው። ነቢያቶች ምንድን ያደረጉት ከተባለ አምላክ እውቀትን ሰጣቸው፣ በዚያም ሰዎችን መሩ ወደ አምላክ መንገድ። ይሄ ነው በቃ። ይሄን ለማድረግ ሁሉም ሰው ይስራ፣ እውቀትን እንፈልግ። አላህ ተቀባይነት ያለው ስራ ይወፍቀን። ሹክራን ሁላችሁም። ሙቤ በጣም ሽክራን አመሰግናለሁ። ጀዛከላህ ኸይራ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ሀቢ ጀዛከላህ ኸይር። ይቅራል ለምትሉ ኢንሻአላህ በደንብ ቀርቶላችኋል። ነገ ጁምዓ ነው። አኪድ በቤቱም ያው ሱረቱል ካፍ ይቀራል። ኢንሻአላህ እዛ ትዘይሩታላችሁ። እሺ እንግዲህ የእሱ ድምፅ ትወዱታላችሁ፣ እኔም ወደዋለሁ። ግን ያው እሱም የራሱ ሀጃ ሊኖርበት ይችላል። ከዚህ በላይ ሊይዙም አልፈልግም። ግን እስኪ ከፈቀድክልኝ ቅድም ማን ነበር አንድ ሰው በጣም አስገባ እያላችሁ እየጻፋችሁልኝ ነበር። Okay እሺ፣ አንድ ሰው ብቻ አንድ ሰው ላስገባና ከእናንተ እንግዲህ አንድ ጥያቄ ለመጠየቅ ኢንሻአላህ ልፈቅደላችሁ። እኔ ያው አንተ ብቻ ጠየቅ እንዳትሉኝ ኢንሻአላህ። አንድ ከእህቶቻችን እንግዲህ አንድ ጥያቄ መጠየቅ የምትፈልግ ካለች ዛህራም አለች፣ እሷን ወይንም እሱ ከወንድሞቻችን ከንጽጽር ከሚሰሩ ከሱ አንድ ነገር መማር የምትፈልጉት ነገር ካለ አንድ ጥያቄ ልጠይቁ ትችላላችሁ ወንድሞቻችን። ሰላም አለይኩም ዛህራ እቴ፣ አህለን ወሳህለን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ሁላችንም ሰላም ብያለሁ።
አልሐምዱሊላህ። ይሄ ደግሞ አዲስ account ነው እንደገና።
አዎ ያን ተዘጋብኝና አዲስ account ከፍቼ።
ሱብሃነላህ አላውቀውም እኮ እኔ ጠፋሽ እኮ ማሻአላህ። Okay follow አድርግቼሻለሁ፣ አብሽሪ።
አዎ ተዘግቶብኝ አሁን ያኛው።
እንደገና
አይ፣ የሆነች ልጅ ግጥም ለሁሴን ቤተሰቦች ገጥም ያለውና አካፍልልኝ እያለችኝ ነው በውስጥ። ሁሴን መስማት ትፈልጋለህ?
ውዳሴ ከሆነ ምናምን ምናምን እኔ ልውጣና እናንተ አንብቡት። እሺ፣ ጥያቄ ምናምን ከሌለ በቃ ሙቤ መልካም ጊዜ ለሁላችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Okay፣ እንግዲህ እኛ ከዚህ በላይ እንግዲህ ያው ልናቆይ አንፈልግም። ጀዛከላ ኸይር ሐቢቢ፣ ባረከላሁ ፊክ።
መርሐባ ሙቤ፣ መርሐባ። አሰላሙ
ሁሴን። ሁሴን፣ ለቤተሰቦችህ ነው የገጠመች፣ ለአንተ አይደለም።
እኮ በቃ ግጥሙን ስሙት ኢንሻአላህ። ሽክራን።
አታጨናንቁት ያ ጀማ፣ አታጨናንቁት።
እሺ፣ መርሐባ ይሁን።
ግን ያው ግጥሙን ኢንሻአላህ እንስማው እኛ ችግር ማነው ስሟ ዘህሩ?
እኔ እንጃ ማነው ስሟ፣ ብቻ ላኪልኝ ምናምን ብላ ደውላ ነው የነገረችኝ።
ኢልሃም ኢልሃም ናት ሰለምቴዋ።
እሙ ይስራ ነው ስሟ።
Okay፣ እኔ አላውቅም።
እሙ ይስራ፣ ቆይ ላሰማችሁ።
አለች ኡሙ ይስራ፣ ችግር የለም። እንግዲህ ያው እኔ ሉጣና ታሰማ ብለዋል። ያው እኛም እንስማሽ ችግር ወይ እሷ ለፍታ ጽፋ እንዳይሆን ኢንሻአላህ አብሽሪ።
እሺ፣ ሁሌ ነው የምትገጥምልን ለንጽጽር ሰዎች እና ላስደምጣችሁ።
ማሻአላህ።
እሺ።
አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። የሁሴን ወላጆች ኡስታዞች ጀዛኩም ላሁ ኸይረን። የጠላቶች ውጋ አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። የሁሴን ወላጆች ኡስታዞች ጀዛኩም ላሁ ኸይረን። የጠላቶች ውጋት የእስላምን ኩራት ስላፈራችሁልን፣ ለብዙዎች መስለም ሰበብ የሆነውን የወለዳችሁ፣ በልጅነት በቁርአን በሀዲስ በማነጽ አሳደጋችሁ፣ ዛሬ ሹብሃ እየቀረፈ የሚያስተምረን አበረከታችሁ። የሁሱ ወላጆች ዱንያ ኬራ አላህ ያሳምርላችሁ። ረጅም ዕድሜ ከሙሉ አፍያ አላህ ያቆያችሁ። ሙሉ ቤተሰብ ጀነተል ፈርዶስን ይወፈቃችሁ። ከአላህና ከወላጆቹ ከኡስታዞቹ እገዛ ባለፈ ሁሱም ጀግና ነው። በልጅነት ጨዋታ ሳይታለል በመማር አሳለፈው። አሁን ባለበት ያስተምራል። ወጣትነት አልሸወደው። ጠዋት ማታ ሀቅን ያሰራጫል። መቼም አይሰለቸው። እንዴት ያስደስታል! ተውሂድ ተውሂድ የሚል ወጣት፣ ወጣትነትን በእውቀት ወደ አላህ መጣራት። በወጣትነቱ ለተውሂድ ሚለፋ አላህ አድሎታል። የአላህ መልእክተኛም የነቢያት ወራሽ ብለውታል። ለወንድሜ ሁሴን አህመድ ወደፊትም ቢሆን ከፊትና ጠብቆ ጽናቱን ይስጠው። ቀልድና ጨዋታ ከቁም ነገሩ ጋር የማይጠገብ ነው። በእውቀትም ቢሆን በሁሉም አለበት የማይታማ ነው። በተውሂድ በሱና የተኮተኮተ ስነ ምግባር ያለው፣ ሁሉንም ሲያስረዳ በሚገባቸውና በአመጣጣቸው። ወገኖችም አሉ የሁሱ ምርኮኛ ጸባዩ የገዛቸው። በስርዓት ለማወቅ ከጠየቁ በክብር ያስተናግዳል።
ጥያቄ ያለኝ እሷ መልስልኝ። ከዛ ሁላችሁም አመሰግናለሁ በጣም respect።
ማሻአላህ፣ ወላሂ በጣም ጎበዝ ናት።
ስለጠየቅሽ። እሺ፣ ክርስቲያኖች ልክ እንደዚህ ልጅ ያለን ባህሪ ብትይዙና በጨዋ ብትጠይቁ መልካም ነው ብዬ እመኛለሁ።
በስርዓት ለማወቅ ከጠየቁ በክብር ያስተናግዳል። ከኛ ከእህት ወንድሞቹ እንኳን ያስቀድማቸዋል። በጣም ደስ እያለው በትዕግስት መልስ ይሰጣል። የኢየሱስንም አምላክ አላህን ብቻ አምልኩ ይላቸዋል። እስላምን በጥላቻ ከተቹ እሱም ይጠቅሳል። ቅዱስ ከሚሉት መጽሐፍ ብዙ ጉድ ያወጣል።
ከመሳሪያህም ጋር መቆፈሪያ ያዝ፣ በሜዳም በተቀመጥክ ጊዜ ትምስበታለህ። ዞረህም ከአንተ የወጣውን አለ በአፈር ትከድነዋለህ አለ። ቆፍረህ ከአንተ የወጣውን ከካህ ማለት ነው፣ በአፈር ትከድነዋለህ። አምላክህ እግዚአብሔር ሊያድንህ ጠላቶችህንም በእጅ አሳልፎ ሊሰጥህ በሰፈርህ መካከል ይሄዳልና አለ። ተመልከቱ፣ ይሄ ትርጉም ይሄዳልና ብሎታል። ሌላ ቦታ ላይ ይዞራልና ይዘውራልና አስቀምጦታል። በሰፈርህ መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያይብህ ፊቱንም ከአንተ እንዳይመልስ ሰፈር የተቀደሰ ይሆናል። ከካካ ይራቅ። ስለዚህ ካካ ስትከኩ ጊዜ መቆፈሪያ ይዛችሁ ተሸክማችሁ ከካችሁ በኋላ እንደገና ክብር አድርጋችሁ ግደሉት። ስለዚህ ለምንድን ነው የዓላማው ከተባለ እግዚአብሔር በዚህ አካባቢ ስለሚሄድና ስለሚዞር ያኔ ሊባርክህ ዘንድ ከተፈለገ ያ መከደን አለበት። ካልሆነ ግን ቅዱስ ነገር አይደለምና እግዚአብሔር ይመለሳል፣ አይባርክም።
እስላምን በፍጹም ድንበር አያስነካም።
ዲን እንዲሰደብ በጭራሽ አይፈቅድም። እኔን ቢሰድቡ mute አታድርጉ፣ ችግር የለውም ተዋቸው ይላል። የራሱ ክብር አያስጨንቀውም። የሁሉም መምህር ውዱ ወንድማችን ገና ትሰራለህ፣ አላህ ይጠብቅልን። ለአላህ ብለን ከልብ እንወድሃለን። መልካም ስራህን አላህ ይቀበልህ፣ ከመጥፎ ጠብቆ በዲኑ ያጽና። ዱንያ አኺራህን አላህ ያሳምርልህ፣ ጀነተል ፈርዶስን አላህ ይወፍቅህ። እኔ እህትህ እሙ ይስራ ቢንት ደደቦ። ወሰላሙ አሌይኩም ወረሕመቱላህ።
ማሻአላህ ወላሂ ጎበዝ ናት። አላህ ይጠብቃት። በዚህ አጋጣሚ ኡሙ ስራ በጣም ነው የምናመሰግነው። ምርጥ ግጥም ነው የጻፍሽለት። አላህ ይጠብቅሽ። እውነትሽ ነው። ቤተሰቦቹ በጣም እድለኛ ናቸው። በጣም ነው የምናመሰግነው ወላሂ ዛህራ thank you very much። እኔማ አንቺም እኮ ከራሳችሁ ከንጽጽር ከምትሰሩ አንድ ጥያቄ ልጠይቆት ወይ ድንገት የሚሰጣችሁ ምክር ካለ ምናምን ብዬ ነበረ። አንቺ ቀጥታ ወደ እንትኑ ገባሽ። እንደዚህ አይነት ነገር ደግሞ አይመቸውም እንደዚህ አይነት ነገር እና እኔም ብዙ ጥያቄዎች እንደዚህ ልጠይቅ ፈልጌ ተውቼዋለሁ።
ጥያቄ ነበረኝ
አዘጋጅቼ ነበር እና ግን ተውኩት። ለምን ያው
ሳለህን አስገባው እስኪ follow ያድርጉት ሳለህን።
ሳለህ አረ እንትና ራሱ ኢሱ በእናትሽ የጻፈልኝ ነበር። የት አለ? ልስበው አልቻልኩም። እስኪ ሳለህ አበባ ነገር ላክ ሀቢቢ።
ሳለህ አበባ ልክስ።
ወላሂ እንዴት አበባ ነገር ላክ። ኦ ሳለህ የት አለ በእናታችሁ?
አሁን አበባ እየላከ ነበር። ይሄው ነው ሳለህ ዘይን።
አየሁት፣ አሁን አየሁት። Okay ልኬለታለሁ። ማሻአላህ በጣም ደስ ይላል። እንግዲህ ኢንሻአላህ በቀጣይም እንደዚህ የሆነ ሰው ልንጋብዝላችሁ የምትፈልጉት ካለ comment ላይ ጻፉልኝ። እንግዲህ comment ላይ ብዙ ሰዎች ጽፋችሁልኝ ነበረ፣ ታጠቅ ሚዲያ ብላችሁኝ ነበር። እኔ እንጃ። እሱ ግን እንትን ኢሱ ቅድም ልስብ ብዬ አሁን አገኘው። ቆይ እስኪ ለመሳብ ይቻላል? አሁን ቦታ ቆይ ትንሽ ሰፋ ላድርገው መሰለኝ፣ አይቻልም።
እሺ ሳለህ ንጽጽር ላይ በጣም ብዙ ስራዎችን የሚሰራ ልጅ ነው። ከአንዴ ላስታውቅ፣ ብዙ ስራዎችን የሚሰራ ልጅ ነው። ለወገኖች ደግሞ መልስ ይሰጣል። እንደዚሁም ደግሞ በተጨማሪም ውይይቶችን የሚያደርገን። ስለዚህ ሁላችሁም follow አድርጉት። Follow ብታደርጉት ብዙ ጥቅሞችን ታገኙበታላችሁ። Follow አድርጉት። እዚህ 1600 ሰዎች ማለት ነው። ሁላችሁም እርግጠኛ ነኝ follower ኣችሁ አይደለም እና ብዙ ነገር ነው የምታገኙበት። ባረከላሁ ፊኩም እና follow አድርጉት።
ማሻአላህ follow አድርጉት። ሳላህ ወንድማችን አህለን ወሳህለን ሐያከላህ።
ሰላም አለይኩም ሙቤ ዛህራ፣ ሁላችሁም እዚህ ውስጥ ያላችሁ
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አማን ናችሁ? አረ ኢሱ በእናትህ እንዴት ላስገባው እያመለጠኝ እኮ እንትን አለኝ።
አለን አልሐምዱሊላህ። እንደ አጋጣሚ አልነበርኩም እና ሁሱ ወጥቶ ነው እንዴ?
ሁሱ ወጣ።
Okay።
ሁሱ
Record እያየው ነበረ። ሌላ ጊዜም invite አድርገውና እንደዚህ ሰዎች እየመጡ ቢጠይቁ በጣም ጥሩ ነው።
Okay ኢንሻአላህ እጋብዘዋለሁ። ያው ብዙ ጊዜ እሱ ጋር እየገቡ እኔ ምንድን ነው ሀሳብ የመጣ ብዙ ጊዜ እሱ ጋር እየገቡ ሁሉ ሰው ይጠይቀዋል። እስኪ ደግሞ በእንግድነት እኛም ትንሽ እንጠይቀው ብዬ ለዛ ነው። ማሻአላህ በጣም የሚገርም የሚገርም ስለ ህይወቱ ታሪክ ነው ያጫወትን። ማለት ቁርአን እንዴት እንደቀራ እኔ ያሰብኩት ወላሂ ትልቅ የዓሊም የሸክ ልጅ ነበር የጠበቅኩት። በነገራችን ላይ ጀማ እንደውም እንደዚህ ብዬ እንትን ይጫወታል ብዬ ምናምን ያላሰብኩት ነገር ሱብሃነላህ። አላህ እንግዲህ አያችሁ የሙቀልበል ቁሉብ የሰው ልጅ እንዴት እንደሚቀይረው እና ከሱ ብዙ ነገር ተምረናል። እኔ ራሱ ብዙ ነገር ተምሬያለሁ። ሱብሃነላህ እኔ ያሰብኩት ሌላ፣ እሱ ግን አሁን ማንነቱን ታሪኩን ሲነግረን የጠበቅነው ሌላ ነገር ነው አይደል? ወላሂ በጣም የሚገርም ሰው ነው። አላህ ይጨምርለት። ኢዝሙ ሰላም አለይኩም። እስሚዙ እስሚዙ
እስሚዞ እና follow አድርጉት። እሱንም 1600 ሰዎች እሱም ብዙ ስራዎችን እየሰራ ያለ ልጅ ነው። አላህ ይጨምርለት። ቪዲዮዎችን የሚ post እንደዚሁም ደግሞ ንጽጽር ላይ ብዙ ንጽጽሮችን ያደርጋልና ስሚዞንም follow አድርጉት። ባረከላሁ ፊክ።
Follow አድርጉት። ስሚዞ ወንድማችን ያው ማሻአላህ ጎበዝ ልጅ ነው።
መርሐባ። አንድ ነገር ልበል ሙቤ፣ ባረከላሁ ፊኩም።
ተፈደል ሐቢቢ።
አላህ ይጨምርልህ። አንተ በጣም በሙስሊሞች ጉዳይ ላይ ምናምን አጀንዳ አድርገህ ገብተህ ትንቀሳቀሳለህ እና በብዙ በግለሰቦችም ምናምን አላህ
አላህ ይጠብቃችሁ።
እሱንም እንደዚሁ ማስታወቅ አይጠበቅብንም፣ ግን ማለት ማስታወቅን አይጠበቅብኝም፣ ግን እዚህ ጋር ያሉ 1600 ሰዎች ሁሱን ለሌላ ሰዎች ቢያስተዋውቁ ብዬ አስባለሁ።
ሁሱን ለምታውቋቸው ክርስቲያኖች እንዲሁም ደግሞ ለምታውቋቸው ሙስሊሞች በፈትዋ ጉዳይም even መልስ ይሰጣል። ሹብሃ ለተነሳባቸው even ለሰዎች ምን አይነት መልስ መመለስ እንዳለባቸው እንደዚህ አይነት ነገር ብታስተዋውቁ፣ even profile ማድረግ ሊሆን ይችላል። ግን ሁሱን በደንብ
Challenge ብናስጀምርለት ጥሩ ነው ብዬ እላለሁ። ለምን ትንሽ ሰው follow እንዲያደርገው challenge ማድረግ። 5 ዓመቱ ነው። አንተ እኔ አላሰብኩም። 5 ዓመቱ ነው ቲክቶክ ላይ 1 ሚሊዮን አልሞላም። ማንም ማይረባ ሰው እንኳን ዝም ብላ ወታ ነሺዳ በሙዚቃ በምናምን የምትሰራ 1 ሚሊዮን ምናምን follow አላት። ይሄ ወንድማችን 5 ዓመት ሞልቶት ስንቴ ነው አካውንቱን ለማዘጋት የሚሞክሩት? ሳምንት ያግዱታል፣ 3 ቀን ያግዱታል በየጊዜው። ግን ያን ነገር 1 ሚሊዮን ከሞላ አካውንቱ safe ነው የሚሆነው በነገራችን ላይ። ስለዚህ challenge አስተምረን 1 ሚሊዮን እናስሞላው። Profile ኡ ላይ በደንብ copy link ማስደረግ አለብን። እንደዚህ አሁን እሱ copy link አድርጉልኝ አይልም። እንደኛ አሁን እንደኛ copy link አድርጎልኝ profile ላይ አይልም፣ ስለማይል ነው እኮ። ግን እናንተ ያው ሂዳችሁ ገብታችሁ የግዴታ copy link profile ኡ ላይ ማድረግ አለባችሁ። በነገራችን ላይ በእውነት እኔ ልንገራችሁ አንድ ትልቅ ሚስጥር፣ ቲክቶክ ላይ profile ኣችሁ ዛህራም ኢስሚዙም ሳልሕም ሁሌ ቤታችሁ ላይ ብቻ አይደለም፣ profile ኣችሁ ላይ copy link በደንብ አስደርጉ። እናንተ ጋር የሚመጡት ሰዎችን ሳትወጡ እስኪ ሂዱና አንዴ 30 ጊዜ 50 ጊዜ copy link አድርጉልኝ በሏቸው፣ አካውንታችሁ safe ይሆናል። ለምን ቲክቶክ ምን ያየዋል? ያ account በጣም share እየተደረገ እንደሆነ ስለሚያየው የፈለገ ሰው መጥቶ እንደፈለገ ሪፖርት ቢያደርግም አካውንታችሁ safe ይሆናል። ይሄን እንደ አንድ ምክር ልንገር ብዬ ነው። ኢዝሞ ቀጥል ሐቢቢ፣ አፉ በለኝ።
መርሃባ፣ መልካም ነገር ነው ያስተላለፍከው። እና ምንድነው ሁሱን አስተዋወቅ ነው ማለት የመጡ ሰዎች እሱን ያወቁ ሰዎች ምንድን ነው የሚያውቁት ከተባለ ቃል አላህ ቃለ ረሱል ነው። ሳላህን ብናስተዋውቀው ሳላህን ጋር ሂደው ሊያገኙ የሚችለው ቃል አላህ ቃለ ረሱል፣ ዛሃራንም ብናስተዋውቃት ይሄ ነው። እና እነርሱን ማላቅና እነርሱን የሆነ እንትን ማለት አይደለም ዋናው ዓላማው። 1 ሚሊዮን ቢገባ 1 ሚሊዮንነቱ አይደለም ዋናው ነገር። ምንድን ነው የተፈለገበት ከተባለ ሁሱን የሚያገኙት ሰዎች የሚያገኙት ቃል አላህ ቃለ ረሱል ነው። የአላህና የመልእክተኛውን ንግግር ስለሚያገኙ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም ናም።
ስለዚህ ብናስተዋውቃቸው በጣም የተሻለ ነው። በጣም ከመመለስ አኳያ በፊት ጀምሮ ይሰራሉ በቻናሎች። አሁን ሳላህ እዚህ ጋር የምታዩት ሳላህ ወንድማችን ቴሌግራም ላይ በጣም ብዙ ሹብሃቶች መልስ ተሰጥቶበታል። በጣም ብዙ መልሶች አሉት። ግን የሰው ልጅ ማንበብ አሁን ገብታችሁ ምናምን ሳላህ ዘይን ብላችሁ እንትን respond ብላችሁ ቴሌግራም ላይ search አድርጋችሁ ብታዩ በጣም አሪፍ ነው። ወሂድ አቃቤ እስላም ገብታችሁ ብታዩ ሹብሃቶች እንዳለ ተመልሰዋል። ግን የተለየ ነገር ክርስቲያኖች አያነሱ። ከዛሬ ስንት ሺህ ዓመት በፊት የተመለሰው መልሶች ናቸው። በኢትዮጵያ አንጻርም ሲመልሱ በኢትዮጵያ አንጻርም ከዛሬ ስንት ዓመት በፊት እየተመለሱ ያሉ መልሶች ነው የተቀምጠው። ከተቀመጡልን ነው አመተን የምንመልሰው። አዲስ ነገር ተጠይቆ አያውቅም አበደን ማለት ነው። ያም ሆኖ ግን እሱ ቀን ሙሉ ለእነሱ እያስተናገደ ነው እና በቀን ሻሃዳ ይሰለቻል እስከሚባል ድረስ አይሰለችም። ሻሃዳ ግን በየቀኑ ሻሃዳ ሁላ አለ እና እናንተ የምትወዷቸው ሰዎች አሁን ስለ እስልምና መጥፎ ነገራቶች እየተነዙ ነው።
እኔ ቤት ብቻ ስንት እንዳስያዘ ብትጠይቀኝ እኔ አላውቀውም። ሐቂቃ እኔ ቤት አሁን ሁሌ ሻሃዳ መያዝ ሰው ሲፈልግ በውስጥ ጽፍለታለሁ፣ ይመጣል። ለምን እኔ ያ ሻሃዳ የሚይዘው ሰው አንድ ጥያቄ ቢጠይቀኝ መመለስ አልችልም። ስለዚህ በእኔ ምክንያት ያ ሰው ሀሳቡን ሊቀይር ይችላል ብዬ ሁሌ ስለምፈራ ሁሌ እሱን ነው የምጠራው። እና እኔ ቤት ራሱ እኔ ቲክቶክ ከጀመርኩ ስንት ሰው ሻሃዳ እንዳስያዘ ራሱ እኔ ብጠይቅ እሱም ቤት ተው ማለት ነው። እና በርካታ ሰዎች ወደ ዲን እስላም በሱ መንገድ የመጡ ሰዎች አውቃለሁ። ትልልቅ ፓስተሮች ጋርም ተወያይቶ እንደውም እንደ አንድ ፓስተር ምን አለኝ ታውቃለህ? ሙቢ አንተ በቅርብ ቀን ኢየሱስን ትቀበላለህ አለኝ። እኔ ያን ነገር እንዳረክ የምትፈልግ ከሆነ አንድ ነገር አንተ አድርግልኝ አልኩት። አንድ ሰው አመጣለሁ ከእሱ ጋር ተወያይና እሱን ያን ነገር ካሳመንከው እኔ የፈለግከውን አረግልሃለሁ አልኩት። ተስማማን በዚህ። በመጨረሻም አልሐምዱሊላህ ያ ሰው በውስጥ መጥቶ ሙቤ ሻሃዳ መያዝ እፈልጋለሁ አለኝ። ከእሱ ጋር ከተወያየ በኋላ ማለት ነው። አልሐምዱሊላህ አያችሁ። ስለዚህ ይሄ የምንኮራበት ወንድማችን ነው። ስለዚህ እንደነዚህ አይነት ወንድሞቻችን support ማድረግ መደገፍ አለብን። እኛ ደግሞ የቻልነውን ከጎኑ እንቁም ነው የምለው። በተለይ profile ላይ copy link አድርጉለት ያጀማ ወሳኝ ነገር ነውና አትርሱ። ቀጥል ሀቢቢ ኢንሻአላህ።
መርሃባ፣ እያገባደድኩ ነው እና ያው follow አድርጓቸው። እናንተ follow ማድረግ ብቻ አይደለም ዋናው ነገር፣ የእናንተ follow ማ አድርጋችሁ እያዩዋቸው ነው። ግን ያላገኟቸው እሱን ያላገኙትስ፣ ሳላህን ዛህራን ያላገኟቸው ሰዎችስ፣ ያላገኟቸው ክርስቲያኖችስ አያሳዝኑም? ከስር አቡኪም አለ። ያው አቡኪ በቅርብ የመጣ በጣም ጀብደኛ ወንድማችን ነው፣ እየገባ የሚገረስስ ነው እና አላህ ሁሉንም የሚጨምርላቸው። እነሱን ያላገኙት ሰዎች እኔ ያሳዝኑኛል። ሳላህን ያላገኘ፣ ዛህራን ምናምን፣ ሌሎች ወንድሞችን ያላገኙ፣ ሁሱን በተለይ ያላገኙ ሰዎች ያሳዝኑኛል እና ለእነርሱ ሁላችንም እንድናዳርስ post በማድረግ በምናምን ኢንሻአላህ እንትን እንበል እናዳርስ። ኢንሻአላህ አበዛሁት፣ አፉ በሉ።
ችግር የለውም ሀቢቢ ሳላህ።
ሀቢቢ ባረከላሁ ፊኩም። በነገራችን ላይ እኔም ከሰለሙት አንዱ ነኝና እጅግ በጣም አመሰግነው። ወህዲ ነው፣ ወህዲና የህያ አለ፣ የህያ ኡስታዝ የህያም አለ እና አላህ ጀዛቸውን ይክፈለው። በነገራችን ላይ ንጽጽር ላይ የሚሰሩ ወንድሞች ጀግኖች ናቸው። ሀቂቃ አላህ
እኔ ወላሂ አዩብ እኔ በጭራሹ አልጠበኩም ሰለምቴ ነኝ ብዬ።
ሰለምቴ ነኝ እና
ይሄ ሁሉ ጊዜ ሳትነግረኝ ዛሬ እንግዶች ሲመጣ
መሐመድ ከድር፣ ኡስታዝ መሐመድ ከድር ነው ያሰለመኝ። በነገራችን ላይ ኡስታዝ መሐመድ ከድር ጋር አንድ መክተብ አካባቢ ነው የተገናኘ ነውና በዛ ብዙ እንትን ብለናል። Anyway አልሐምዱሊላህ አላህ ጀዛችሁን ይክፈለውት። በቲክቶክ በተለይ እነዚህ የንጽጽር ኡስታዞችን follow ማድረግ እናንተ ማድረግ ትልቅ አስተዋጽኦ አለው። በጣም ብዙዎቹ even እዚህ ብዙ ሊነገርላቸው የማይፈልጉ ልጆች አሉ። በጣም ብዙ ስበብ የሆኑ። ስለዚህ አላህ ይጠብቃችሁ። ዛሃራም እህታችን ዛሃራም በፌስቡክ፣ በነገራችን ላይ በፌስቡክም በጣም ብዙ እያስተናገደች ያለች እህት ናት። Follow አድርጓት። መሲንም እንደዚሁ።
ዛህራ ፈቲ ጠፍታለች አለች እንዴ?
መሰረቱን ከቻልክ አስገባት።
ሩቲ እኔ ከድሮ ማውቃቸው ሩቲ፣ እሷም በጣም ጎበዝ ልጅ ናት። ማሻአላ long time አላየኋትም። እሷም በጣም ጎበዝ ልጅ ናት። አለች ከእናንተ ጋር ዛህሩ ትገናኛለች። ሩቲ እንደ ድሮ ምናምን አብራችሁ ናችሁ? ማሻአላ ሰላም በሉልኝ። በጣም ጎበዝ ልጅ ናት። እሷም አሉ እንደነ ማሻአላ በጣም በጣም ጎበዝ ልጆች አሉ። አላህ ይጠብቃቸው። እነሱን ሁሉ follow አድርጓቸው። የኡስታዝ ወሂድ ተማሪዎች አብዛኞቹ ማሻአላ አላህ ይጠብቃችሁ። ቀጥሉበት። እንግዲህ ያው ወደኋላ ማለት የለም። ሁሉ የራሱ ዓላማ አለው። እንግዲህ ዓላማችሁን እንግዲህ ያው በጽናት ብዙ ነገር እንቅፋት ያጋጥማችኋል። ያው እንግዲህ ምን ታደርጉታላችሁ? እስከ አንድ ቦታ አንድ ነገር እስከመጣን ድረስ እንግዲህ ያን ነገር ታግለን ማለፍ አለብን ነው ብዬ ነው የማስበው። ሰላህን ወንድማችንን follow አድርጉት። እዚህ 1000 ምናምን ሰዎች አላችሁ። ዛህራንም እኔ እኮ ኢስ ማነው ኢስሙ ነው እኔ የምለው።
እስማኤል በለኝ ችግር የለም።
እስማኤል ይሻላል። ለምን አንተ እስማኤል ምርጥ ስም ነው። እስማኤል በቃ እስማኤል ማሻአላ። እስማኤል አንተም ሰለምቴ ነህ?
አይደለሁም፣ እኔ አይደለሁም።
ማሻአላ። እኔ እኮ እኔ አላቅም። አሁን ብዙ ሰዎች ያው ንጽጽር ላይ ማሻአላ ጎበዝ ጎበዝ እህት ወንድ ወንድ ብዙ ሰለምቴዎች አሉ እና ማሻአላ እኔ በጣም ነው የምኮራባቸው። በነገራችን ላይ የሚገርማችሁ ነገር እኔ እዚህ ብዙ ማውቃቸው ጀርመኖች ሰለምቴዎች ጓደኞች አሉ። በጣም እንደው እስኪ አንድ ነገር ልንገራችሁ እና ልጁ በቅርብ ቀን ነው የሰለመው። ግን ከሰለመ በኋላ ማሻአላ በጣም ያነባሉ ጀርመኖች በጣም። አንድ ቀን ስራ ቦታ የሆነ ነገር እንትን ብለኝ ወገቤን በጣም አሞኝ ነበር እና ሰላት ስንሰግድ ትንሽ ወገቤን እንደዚህ ወደ ታች እንትን ማለት እንዲያው እንደዚህ አልቻልኩም እና ከሰገድም በኋላ ጀርመኑ ምን ይለኛል፣ ሙቤ አንዴ ውጭ ላናግር ምናምን አለኝ። ቅድም እኮ ስሰግድ ወገብ እንደዚህ እንደዚህ እንትን አላልክም ነበር፣ ነቢያችን እኮ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል ምናምን ሲለኝ ወላሂ እኔ እቅፍ አድርጌ ነው የሳምኩት። ለምን በጣም ነው በቃ ደስ ያለኝ። ማለት እኔን ወንድሙን አሁን በቅርብ ቀን ሰልሞ ያን ነገር መምከሩ በቃ እና የፈለገ ቦታ ስንገባ ሱቅ ስንገባ ምን ይላል? አላህ ቀጥተኛው መንገዱን ይምራው። በጀርመንኛ እኮ ነው የሚላቸው ደግሞ አላህ ቀጥተኛው የሆነ ነገር ገዝተን ስንወጣ የሆነ ምግብ ቤት ስንበላ አላህ ቀጥተኛው መንገድን ይምራችሁ ይላል። ሁሌ በቃ ይመኝላቸዋል። እና ከዚህ በፊትም እንደዚሁ አንዴ በጣም ሙቀት ነበር እና የሆነ ቦታ ሄደን ጁማ ሰግደን የሆነ ሶማሌ ሱቅ ገብተን ውሃ ገዛን። ሶማሌውን ያቀኛል። ውሃ ገዝተን እኔ ውሃውን በጣም ስለጠማን እኔም ከፍቼ እየጠጣው እሱም ተንበርክኮ መሬት ላይ ቁጭ ብሎ መጠጣት ጀመረ። ሶማሌው አይቶ በቃ ደነገጠ። ላኢላሃ ኢለላህ አለ። ሱብሃነላህ አሁን ሰልሞ ማሻአላህ አንተ እኮ ምናምን አለኝ። እና እነሱ እንደዚህ ናቸው። ማሻአላህ አላህ ይጨምርላቸው ወላሂ። ሌላ ደግሞ አንድ ጀርመን ማውቀው አለ ቤት ውስጥ በጣም በ1000 ምናምን ይሆናል ዶላር የገዛው ወንበር መቀመጫ አለ፣ leather ነው። እና እንዴ አንተ ይሄን ወንበር በጣም ውድ ወንበር ነው እኮ ምናምን ነገር አልኩት። ወንበሩን ስለማውቀው company ውን ማለት ነው። ይሄ አጠገቡ ያለው መጽሐፍ አይተሃል አለኝ። አዎ የአላህ ኪታብ ነው ስለው፣ ታዲያ የአላህን ኪታብ ቁጭ ብዬ ለምቀርበት መጽሐፍ፣ የአላህን ኪታብ ምቀረበት፣ የአላህን ቁርአን ምቀረበት ወንበር ላይ ቁጭ ምልበት ላይ የሁሉ ብር አውጥቼ ብገዛው ምን ችግር አለው አለኝ። በጣም ገረመኝ። ሱብሓነላህ ወላሂ በጣም ነው የገረመኝ። 1000 ምናምን ብር ነው የገዛ ወጥቶ በእኛ ሀገር ማለት ነው። እና እንደዚህ ናቸው ለዲናቸው ያላቸው ፍቅር በነገራችን ላይ፣ እና አላህ ይጨምርላቸው። እኛንም እንግዲህ አላህ ዲናችንን በትክክል ተግባር እንዳደረግ አላህ እንትን ይበላን። በተለይ ቲክቶክ ላይ ብዙ ነገር መስራት ያለብን ነገር አለ። ብዙ እህቶቻችን አላህ የማይወደውን ነገር እየሰራችሁ እያያችሁ ነው። ለጥቅም፣ ለ game፣ ለጨዋታ ምናምን፣ ለ gift ምናምን ብላችሁ ይሄ ነገር ደግሞ ምንም ነገር አይጠቅማችሁም። አኺራችሁን አተበላሹ ለዱንያ ብላችሁ። የሰው ልጅ ከሰራ፣ ጥሩ ጥሩ ስራ ከሰራ አላህ ደግሞ ርዝቁን ይከፍትለታል። ስለዚህ ብዙ ጊዜ አንዳንድ ነገር ምናዮች አሉ። እናንተን
እዛ ጋ እኔ ከፍታለሁ። ስለዚህ ሁላችሁም እኔ ጋር ነው። አላህ ይቀበል።